አለሁኝ። እግዚአብሔር አምላክ የተባረከ ይሁን። ዛሬ ይህንን ቀን ደግሞ ጌታ ስለሰጠንና በሰጠን ቀን ላይ ደግሞ የእግዚአብሔርን ሀሳብ አብረን ለመከፋፈል በፊታችሁ አለሁኝ። ብዙ የእግዚአብሔርን ቃል እየሰማን ባለንበት ጊዜ ውስጥ አንድ ነገር ቆም ብለን እንድናስተውል የምፈልገው ነገር እግዚአብሔር ምን እያለን ያለው? አቤት ምሕረት የበዛለት እንደኔ ያለ፣ እንደኔ ያለ፣ እንደኔ ያለ፣ አቤት ጸጋ የበዛለት እንደኔ ያለ፣ እንደኔ ያለ፣ እንደኔ ያለ ያመስግን እንጂ። ኦሆ ስላደረገልኝ ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኑር ጠግቤ፣ ልኑር ጠግቤ። አቤት ምሕረት የበዛለት እንደኔ ያለ፣ እንደኔ ያለ፣ እንደኔ ያለ፣ አቤት ጸጋ የበዛለት እንደኔ ያለ፣ እንደኔ ያለ፣ እንደኔ ያለ ያመስግን እንጂ። ኦሆ ስላደረገልኝ ሌላ ምን ቃል አለ? ሌላ ምን ቃል አለ? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኑር ጠግቤ፣ ልኑር ጠግቤ። ሁሌ በልቤ እኔ የምመኘው አንተን ማመስገን ስምን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኑር ጠግቤ፣ ልኑር ጠግቤ። ሁሌ በልቤ እኔ የምመኘው አንተን ማመስገን ስምን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኑር ጠግቤ፣ ልኑር ጠግቤ። የልቤ ጌታ ነህ፣ ኦ ውስጤ ያረፈብህ፣ ውስጤ ያረፈብህ፣ ኦ የዘላለም ጌታ፣ ባንተ ታመንኩብህ፣ ኦ ባንተ ታመንኩብህ። አቤት ጸጋ የበዛለት እንደኔ ያለ፣ እንደኔ ያለ፣ እንደኔ ያለ፣ አቤት ምሕረት የበዛለት እንደኔ ያለ፣ እንደኔ ያለ፣ እንደኔ ያለ ያመስግን እንጂ። ኦ ስላደረክልኝ ሌላ ምን ቃል አለኝ? ሌላ ምን ቃል አለኝ? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምን ማክበር ነው። ዓይኔ በርቶልኝ የውስጥ ክብርን አይቼ ልኑር ጠግቤ፣ ልኑር ጠግቤ፣ ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኑር ጠግቤ፣ ልኑር ጠግቤ፣ ልኑር ጠግቤ። ሃሌሉያ። አቤት ምሕረት የበዛለት እንደኔ ያለ፣ እንደኔ ያለ፣ ሃሌሉያ፣ እንደኔ ያለ ያመስግን እንጂ ኦሆ ስላደረክልኝ ሌላ ምን ቃል አለኝ? ሌላ ምን ቃል አለኝ? ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኑር ጠግቤ፣ ልኑር ጠግቤ፣ ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። ዓይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኑር ጠግቤ፣ ልኑር ጠግቤ። በዘላለም ፍቅር የወደድከን እግዚአብሔር አምላክና አባት ሆይ፣ በናዝሬቱ በኢየሱስ ስም እጅግ አድርገን እናመሰግንሃለን። ያንተ ምሕረትና ቸርነት ስለበዛልን፣ ለዚህም ማለዳ ደግሞ አሳልፈህ ስለሰጠኸን ክብር ላንተ ይሁን። በምናደርገው ነገር ሁሉ ስምህን እናከብር ዘንድ እግዚአብሔር አባት ሆይ፣ የእኛ ክብርና ዝና ሳይሆን አንተ ብቻ ደምቀህ እንድትታይልን፣ አንተ ብቻ ስምህ እንዲነገር፣ አንተ ብቻ እንድትወደስ፣ ከሁሉ በላይ ደምቀህ ከብረህ ከፍ ብለህ የምትታየው ጌታ አንተ ብቻ እንድትሆን፣ በኑሯችን፣ በህይወታችን፣ በአካሄዳችን፣ በምናደርጋቸው ነገሮች ውስጥ ሁሉ ክብሩ አንተ ብቻ ውሰድ ጌታ ሆይ። በናዝሬቱ በኢየሱስ ክርስቶስ ስም እናመሰግንሃለን። ለዚህም ቀን መብቃታችን እግዚአብሔር ሆይ፣ ለዚህም መድረሳችን ባንተ ስለሆነ፣ የተሰጠንን ቀንና ጊዜ አንተን አክብረን ፈቃድህን ፈጽመን ሐሳብህን አድርገን እንድናልፍ እንድትረዳን በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁኝ። እግዚአብሔር አባት ሆይ፣ በእያንዳንዱ ቦታ ላይ እግዚአብሔር ሆይ ስምህን የሚጠሩ ሁሉ ከአመፃ እንዲርቁ፣ እግዚአብሔር ሆይ ጌታን ስም የሚጠራ ከአመፅ ይራቅ ስለሚል ቃልህ፣ አመፃን በህይወታችን እንዳናደርግ፣ አንተን እንዳናሳዝን፣ ስምህን እየጠራን ክፉዎች እንዳንሆን፣ ስምህን እየጠራን አመፀኞች እንዳንሆን፣ ስምህን እየጠራን እግዚአብሔር ሆይ እልከኞች እንዳንሆን፣ ስምህን እየጠራን ትዕቢተኞች እንዳንሆን በናዝሬቱ በኢየሱስ ክርስቶስ ስም ልባችንን እንድትመልሰው እግዚአብሔር ሆይ በትህትና መንፈስ እንዲሞላ አንተን መንፈስ ቅዱስን አሳይተን ማለፍ እንድንችል እንድትረዳን በኢየሱስ ስም እጸልያለሁኝ። ጊዜያችንን አንተ ባርክልን፣ በቃልህ ተናገረን፣ አስተምረን በናዝሬቱ በኢየሱስ ክርስቶስ ስም አሜን። በድጋሚ ሁላችሁንም ሰላም እላለሁኝ። ሰላም ለእናንተ ይሁን። እግዚአብሔር አምላክን አመሰግናለሁ። ብዙ ጊዜ የምናያቸውና የምንሰማቸው ነገሮች እንዲወስዱን ይሆናሉ። ዛሬ ይህንን ሀሳብ ላካፍላችሁ በተነሳሁበት ጊዜ አንድ እህታችን ደውላ message አስቀመጠችልኝ። አንድ ሰው አንድ ጉባኤ ገባ፣ አንድ ቦታ ገባሁኝና ሰማሁኝ አለችኝና የሰማሁት ምንድን ነው? ሰዎች ሁሉ አንድን ሰው ከ20 በላይ ይሆናሉ አለች። አንድን ሰው ጸልይልን፣ ጸልይልን፣ ጸልይልን እያሉ ልክ እግዚአብሔር እሱን ብቻ እንደሚሰማው በእነሱ ዘንድ ግን እግዚአብሔር ጸሎታቸውን እንደማይሰማ እና የብዙ ሰዎችን ርዕስ የተቀበለ ሰውየው ብቻ ነው የሚጸልየው እና ይህንን እንዴት ትመለከቻለሽ? እና ግራ ገባኝ። እግዚአብሔር እኛን አይሰማንም ወይ? ማለት እግዚአብሔር እኛ የምንጸልየውን ጸሎት አይቀበለንም ወይ? እና እባክሽን ስለ ጸሎት ትንሽ ነገር ብትይን አለች። አስታውሳለሁ የዛሬ ዓመት አካባቢ ላይ ስለዚህ ነገር ላይ ብዙ ብዙ የጸሎት እንዴት መጸለይ እንዳለብን ትንሽ ነገር ለማለት ሞክሬያለሁኝ።
ዛሬም ትንሽ ነገር ነው የምላችሁ። ለምን እንደሆነ ታውቃላችሁ? ስለ ጸሎት በምንነጋገርበት ጊዜ ሁላችንም ጸሎትን እንፈልጋለን፣ በየቦታው እንሮጣለን። ነቢያትን የምንፈልግበት፣ አገልጋዮችን የምንፈልግበት ምክንያት በእነሱ እግዚአብሔር መልስ ይሰጠናል የሚል መሻትና ጥማት ስላለን ነው። ሰዎች ጋር ሄደን ጸልዩልን ስንል እንደው እግዚአብሔር በሱ በኩል ቢናገርልኝ። ሰላም ብያለሁ፣ ሁላችሁንም ሰላም ብያለሁኝ። እግዚአብሔር አምላክ ይባርካችሁ። እና የጸሎቶቻችንን መልስ እናገኛለን የሚል መሻት በውስጣችን ስላለ ነው። እና እኔ አሁን ነቢያቶችን ስፈልግ፣ አገልጋዮችን ስፈልግ፣ መሪዎችን ስንፈልግ ምን እየፈለግን ያለ ነው? ችግራችንን ነግረናቸው መፍትሄ ከነሱ ዘንድ እግዚአብሔር በእነሱ በኩል ይናገረናል የሚል ጥማት ስላለን ነው። የእግዚአብሔር ቃል ግን ምንድን ነው የሚለው? አስፈላጊ ነው፣ ጥሩ ነው። ጳውሎስም በአገልግሎቱ እንዲሳካለት እንደውም የተቃና የእግዚአብሔርን ቃል ይናገር ዘንድ ጸጋ እንዲጨመርለት ጸልዩልኝ ይላል። ክፋት የለውም። ሰዎች ጸሎትን ጸልዩልኝ ብለው የጸሎት ርዕስ ማቅረባቸው ክፋት የለውም፣ ወይም ደግሞ ምንም ማለት አይደለም። ለምን ሰው ብርቱ አይደለም። ኃይላችን በደከመ ጊዜ ሊያበረታን የሚችለው መንፈስ ቅዱስ ከኛ ጋር ቢኖር መጸለይ ሊያቅተን እንችላለን፣ ማንበብ ሊያቅተን እንችላለን፣ እንደክማለን። ግን በእንደዛ አይነት ሁኔታ ውስጥ ሆነን የእግዚአብሔር ቃል በቃሉ ውስጥ ያለው የእግዚአብሔር ኃይል እንዲያገኘን እንደው የሆነ ከሰው ጋር አብረን መጸለይ ህብረት ማድረግ እንፈልጋለን እና ከልዬ ጸልይልኝ እንላለን። እኔም እላለሁኝ። ግን በአንድ ሰው ጸሎት ላይ ብቻ depend አልሆንም። ማለት ምን ማለት ነው? ብዙ ጊዜ ሰዎች ጸልዩልኝ ብለው የጸሎት ርዕስ አዘውትረው የሚሰጡ ሰዎች ራሳቸው በጓዳቸው የማይጸልዩ ሰዎች ናቸው። ብዙ ጊዜ አይጸልዩም። እስቲ ጸልይልኝ፣ እስቲ ጸልይልኝ እያሉ ባገኙት ጉባኤ ሁሉ የሚሮጡ ሰዎች ራሳቸው በርከክ ብለው በእግዚአብሔር ፊት እግዚአብሔርን ሳይጠይቁ፣ በእግዚአብሔር ፊት የእግዚአብሔርን መልስ ሳይሰሙ እከልዬ እንዲጸልይላቸው ይፈልጋሉ። ያ ደግሞ wrong ነው፣ ትክክል አይደለም። ማለት ምን ማለት ነው? እኛ ከእግዚአብሔር ጋር፣ እግዚአብሔር እንጀራ አባታችን አይደለም፣ አባታችን ነው። ስለዚህ እግዚአብሔር እንጀራ አባታችን ካልሆነ አባት ከሆነ አባት ልክ በምድራዊ አባቶቻችን የሚያስፈልገንን ነገር አድርጉልን ብለን እንደምንጠይቃቸው እንደዛ እኛም እግዚአብሔር ልንጠይቀው ይገባናል። እግዚአብሔር ልንጠይቀው ይገባል። ለምን? እግዚአብሔር ምናችን ስለሆነ፣ አባታችን፣ እኛ ደግሞ ልጆቹ ነን ብለን ስለምንል ማለት ነው። ደግሞ በትክክልም የእግዚአብሔር ልጆች ስለሆንን ያ አባታችን ሊያደርግልን የሚያስበውን እንኳን ያንን ሀሳብ፣ በልባችን ውስጥ ያለውን የእግዚአብሔር ያንን መሻት፣ በውስጣችን ያስቀመጠውን ያንን ፍላጎታችንን አባታችን ያውቀዋል። ግን ምን ይፈልጋል? ድምጻችንን ይፈልጋል። እግዚአብሔር ከኔ የኔን ድምፅ መስማት ይፈልጋል። ምን ማለት ነው ታውቃላችሁ? አሁን ብዙ እየሄድንበት ያለው መንገድ ከቀድሞ ቤተ እምነቶች ውስጥ ያልተሻለ ሆኗል። ጸሎቶቻችንን ቀጥታ ወደ እግዚአብሔር ማድረስ አንችልም። እህ ሲባል በመላእክቶች፣ በአማላጆች፣ በእመቤታችን በምናምን አድርገን ምን እናድርግ ነው? ጸሎቶቻችንን ብናቀርብ እነሱ ይሰሙናል፣ እነሱ ለእግዚአብሔር፣ እግዚአብሔር ለእነሱ መልስ ይሰጣቸዋል ብለን ስለምናስብ ማለት ነው። ግን wrong ነው። ያንን ነገር ትተን የመጣነውን ነገር መልሰን በዚህ ቤት ደግሞ ማድረግ የለብንም። ለምን? ጌታ ኢየሱስ ክርስቶስ እስከ ዛሬ ድረስ በስሜ አልለመናችሁም፣ አሁን ግን በስሜ ለምኑ አለ። ቆሮንቶስ ሉቃስ ላይ ያለውን ቃል ላንብብላችሁ። ሉቃስ ምዕራፍ 5 ላይ ከ1 እስከ 18 መመልከት ትችላላችሁ። ግን እኔ ትንሽ የተወሰነውን ክፍል ነው ማነብላችሁ። እንደዚህ ይላል። ሉቃስ 11፣ ይቅርታ፣ ሉቃስ 11 ከ1 ጀምሮ ላንብብላችሁ። እርሱም በአንድ ስፍራ ይጸልይ ነበረ። ማን? ጌታ ኢየሱስ ክርስቶስ ነው። እርሱም በአንድ ስፍራ ይጸልይ ነበረ። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። አላቸውም ይላል። ማን? ጌታ ኢየሱስ ክርስቶስ። ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንንም ይቅር በለን እኛ ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን። እንዲህም አላቸው፣ ከእናንተ ማናቸውም ወዳጅ ያለው በእኩለ ሌሊት ወደ እርሱ ሄዶ ወዳጄ ሆይ ሶስት እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝምና ይላልን? ያም ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቼም ከኔ ጋር በአልጋ ላይ አሉ፣ ተነስቼ ልሰጥ አልችልም ይላልን? እላችኋለሁ ወዳጅ ስለሆነ ተነስቶ ባይሰጠው እንኳን ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። እኔም እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል ይላል። ይህንን ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ በሚነግራቸው ጊዜ ጌታ ኢየሱስ እሱ ራሱ ይጸልይ እንደነበር ይነግረናል። በጣም ስለ ጸሎት በምናስብበት ጊዜ ትልቁ የሰማይና የምድር ጌታ፣ ከሰማይ የመጣው እሱ ሰው ሆኖ የመጣው ክርስቶስ ኢየሱስ ከጸለየ እኔና እናንተም ጸሎት ልንጸልይ ግድ ነው፣ ግድ ነው። ከዚህ የተነሳ ጌታ ኢየሱስ ክርስቶስ ይጸልይ ስለነበረ ደቀ መዛሙርቱ ደግሞ ወደ እሱ መጥተው ጸሎት አስተምረን፣ የዮሐንስ ደቀ መዛሙርቶች ይጸልያሉ፣ እስቲ ለእኛም ደግሞ ጸሎት አስተምረን አሉት። ስለዚህ መጸለይ እንዴት እንደሚጸልዩ ጌታ ኢየሱስ ክርስቶስ ይነግራቸዋል። ወደ ማን እንደሚጸልዩ የመጀመሪያ address ያደረገው በሰማይ ለሚኖረው አባታቸው address እንዲያደርጉት ነው የነገራቸው። ከዛ ስሙን እንደሚቀደስ፣ ይሄ ራሱ በጣም ጥልቅ የሆነ ትምህርት አለ፣ ግን እሱን አይደለም አሁን ዋናው የፈለኩበት ሀሳብ ምንድን ነው? ጌታ ኢየሱስ ክርስቶስ ልንጸልይ የሚገባውን የጸሎትን ፓኬጅ ነግሮናል። ግን ምንድን ነው ያላቸው? ለምኑ፣ ለምኑ ምን ይላችኋል ነው የሚለው። ለምኑ ይሰጣችኋል፣ ፈልጉም ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል። ሳንለምን፣ ሳንፈልግ፣ መዝጊያን ሳናንኳኳ እግዚአብሔር እንዴት ሊሰማን ይችላል? እኔ በእግዚአብሔር ፊት እግዚአብሔር ሆይ ብዬ ማልለምነው ከሆነ፣ የምፈልገውን ነገር ካልጠየቅኩት፣ ለዛ ለምፈልገው ነገር ደጅ ካላንኳኳው፣ እግዚአብሔር ምንም አባቴ ቢሆን የኔን ድምፅ መስማት እየፈለገ በአማላጅ እንዴት እግዚአብሔርን ስጠኝ ልለው እችላለሁ? እዚህ ጋራ በደንብ አስተውለን እንድንሰማ የፈለግኩት ነገር ልንገራችሁ። እኔም እላችኋለሁ ብሎ ለምኑ ይሰጣችሁማል ያለው ይለምኑላችሁ፣ ይፈልጉላችሁ፣ እነሱ ያንኳኩላችሁ ብሎ ወደ ሌላ ሰው ሶስተኛና አራተኛ ሰው address አላደረገም ጌታ። አንተ ራስህ፣ አንቺ ራስሽ፣ እኔ ራሴ ለምኑ ነው ያለ። መለመን ካለብኝ እኔ ነኝ መለመን ያለብኝ። ይለምኑላችሁ፣ ይፈልጉላችሁ፣ ያንኳኩላችሁ አላለንም። ጌታ ኢየሱስ ክርስቶስ እንድንለምን፣ እንድንፈልግ፣ መዝጊያን እንድናንኳኳ ለኛ ለራሳችን የነገረን። ለምንድን ነው ይሄንን አምላክ ሶስተኛ ሰው ሌላ ሰው እንዳይገባ የፈለገው? አንተ ልጅ ስለሆንክ፣ አንቺ ልጅ ስለሆንሽ፣ እኔ ልጅ ስለሆንኩኝ፣ ልጅ ከአባት ጋር ያለው ቅድም ብያቸዋለሁ። የመጀመሪያው ያደረገው ምንድን ነው? አባት በሰማይ የምትኖር አባታችን ሆይ አለ። የምናመልከው እግዚአብሔር በሰማይ ያለው እግዚአብሔር እሱ ምናችን ነው? አባታችን ነው። ስለዚህ ለዚህ አባታችን በምንጮህበት ጊዜ፣ በምንፈልግበት ጊዜ፣ መዝጊያን በምናንኳኳበት ጊዜ፣ በምንለምንበት ጊዜ ሊሰማን እሱ ፈቃደኛ ነው። እኔ ሳልለምን፣ ሳልፈልግ፣ ሳልጠይቅ እከልዬ ጸልይልኝ፣ እንደዚህ ችግር ውስጥ ገብቻለሁ፣ እከሌ ጸልይልኝ፣ እንደዚህ ችግር ውስጥ ገብቻለሁ እያልኩኝ ሌላ ሰው ጸላይ ሰዎችን በመፈለግ ዘመናችንን አንጨርስ። እግዚአብሔር አንቺን ይሰማሻል። እግዚአብሔር አንተን ራስ ይሰማሃል። ግን ምን በለው? ለምነው። ግን ምን በለው? ፈልገው። ግን ምን በለው? መዝጊያውን አንኳኳ። በጸሎት ህይወታችን ውስጥ ብዙ የሚያደክም ነገር ሊኖር ይችላል። ለምን እንደው ታውቃላችሁ? መለመን፣ መፈለግ፣ መዝጊያን ማንኳኳት ጊዜ ይጠይቃል። ግን በዛ ጊዜ ውስጥ፣ በምንለምንበት ጊዜ ውስጥ፣ በምንፈልግበት ጊዜ ውስጥ፣ መዝጊያን በምናንኳኳበት ጊዜ ውስጥ የእግዚአብሔር መንፈስ ከኔና ከእናንተ ጋር ሆኖ ኃይል እየሰጠ በማይነገር መቃተት እየቃተተ ያንን የምንለምነውን ልመና እንደ ፈቃዱ ሊመልስልን እግዚአብሔር መንፈሱን በእኛ ላይ እያፈሰሰ ጸሎቶቻችን እስኪመለሱ ድረስ፣ መዝጊያው የምናንኳኳው መዝጊያ እስኪከፈት ድረስ፣ የምንለምነው ነገር እስኪከፈት ድረስ፣ እስክናገኘው ድረስ እያበረታን እያቆመን በሱ ዘንድ እንድንጣበቅ የሚያደርገውን ጸጋውን ያበዛል። ልንገራችሁ፣ በዚህ ክፍል ውስጥ ስንመለከት በእነዚህ ምዕራፎች ውስጥ ስለ መለመን ይናገራል። የምንለምነው፣ የምንጠይቀውን፣ የምንፈልገውን ነገር በትክክል በትክክል እግዚአብሔር እንደ ፈቃዱ የምንለምናቸውን ነገሮች ሳንጠራጠር በምንለምንበት ጊዜ እግዚአብሔር ይሰጠናል። በዚህ በምዕራፍ 5 ላይ ያዕቆብ ላይ በጣም ደስ የሚል ክፍል ነው። ያዕቆብ ብዙዎቻችን ጠንከር ያለ መልእክት እንዳለው ስለምናቅ ደፍረን ያዕቆብን ለመናገር ብዙ አንፈልግም። ስለ አንደበትም ሆነ ስለ ብዙ ነገር ይነግረናል። ምዕራፍ 5 ላይ፣ ያዕቆብ ምዕራፍ 5 ከ1 ጀምራችሁ ስታነቡት ይነግራችኋል። ግን እኔ ከ13 ጀምሮ እስከ 18 ያለውን ላንብብላችሁ። እንደዚህ ይላል፣ ከእናንተ መከራን የሚቀበል ማንም ቢሆን እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎችን ወደ እርሱ ይጥራ፣ በጌታ ስም እርሱም ዘይትን ቀብተው ይጸልዩለት። የእምነት ጸሎት ድዌን ያድናል፣ ጌታም ያስነሳዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስም እንደኛ የሆነ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ። በምድር ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናቡንም ሰጠ፣ ምድሪቱም ፍሬዋን አበቀለች ይላል። እዚህ ጋር ስለ ጸሎት በዝርዝር ነግሮናል። ጸሎቶቻችን በተለይ በዚህ በምዕራፍ 1 ከ5 እስከ 11 ባለው ውስጥ ስለ መለመን ይናገራል። ሳይጠራጠር ይለምን ይለናል። በእምነት ይለምን ይለናል። በሁለት ሐሳብ ሆኖ አይለምን። በተሳሳተ መነሻ በራሱ ሐሳብ ሆኖ አይለምን። በምንለምንበት ጊዜ በእነዚህ መንፈስ ውስጥ ሆነን ነው የምንለምነው። ማናችንም ስንለምን የምንለምነውን ነገር ስለመለመን ከነገረን የምንለምነው ነገር በምንለምን ሳንጠራጠር ነው የምንለምነው። ሳንጠራጠር በእምነት ነው የምንለምነው። እግዚአብሔር በእርግጥ እንደሚያደርግ፣ እግዚአብሔር በእርግጥ ይሄንን ነገር ይሰራል ብለን አምነን በእምነት ነው የምንለምነው። እየተጠራጠሩ እምነት ሳይኖረን የምንለምናቸው ልመናዎች በእግዚአብሔር ዘንድ ምን አይሉም፣ ተቀባይነት አይኖራቸውም። በሁለት ሐሳብ ሆነን አንለምን። እግዚአብሔር ይሰማን ይሆን አይሰማን ይሆን በሚል በተጠራጠረ በሁለት ሐሳብ ውስጥ ሆነን እያነከስን በእግዚአብሔር ፊት አንቅረብ። እግዚአብሔር በሁለት ሐሳብ ለሚያነክስ ሰው ከእግዚአብሔር ዘንድ አንዳች እንደማያገኝ እግዚአብሔር ቃል ይነግረናል። አንዳች አያገኝም ነው የሚለን። ከዚህ የተነሳ ስንለምን ሳንጠራጠር ነው የምንለምነው። ስንለምን በእምነት ነው የምንለምነው። ስንለምን ሁለት ሐሳብ ሳይሆን አንድ ሐሳብ ይዘን ነው በእግዚአብሔር ፊት የምንቆመው። እሱ በእርግጥም ይሰማናል፣ እሱ በእርግጥም አምኜዋለሁ፣ ይመልስልኛል ብዬ በእምነት ወደ እግዚአብሔር ፊት እቀርባለሁ። ምንም ሐሳብ ሌላ ሐሳብ እግዚአብሔር ይመልስ፣ እግዚአብሔር ካልመለሰልኝ ይሄንን አደርጋለሁ የሚል ሁለተኛ አጀንዳ ወይም ደግሞ ሁለተኛ ሐሳብ ይዤ አይደለም እግዚአብሔር ፊት የምቀርበው። የብዙዎቻችን ችግር ምንድን ነው? እግዚአብሔር ቢሰማኝም ባይሰማኝም እጸልያለሁ፣ ጠይቀዋለሁ፣ ግን ይህንን ነገር አደርጋለሁ ሁለተኛ ሐሳብ ይዘን ነው ወደ እግዚአብሔር ፊት የምንቀርበው። ራሴም የማደርገው ነገር ነው የምነግራችሁ። ከእናንተ ራሴን አግልዬ ወጥቼ አይደለም። እግዚአብሔር ይህንን ካደረገልኝ ከሰማኝ ደስ ይለኛል፣ ካልሆነ ግን ይህንን አደርጋለሁ። ሌላ አማራጭ መንገድ እንፈልጋለን። No፣ እግዚአብሔር በትክክል የምናነበው ክፍል፣ እሺ፣ comment አይቼ ነው። የምናነበው ክፍል ያዕቆብ ምዕራፍ 5 ከ13 እስከ 18 ያለው ነው ያነበብነው። ከዛ በፊት ሉቃስ 11ን ከ1 እስከ 18 ነው ያነበብነው። በትክክል እግዚአብሔር ፊት ስንቀርብ የራሴን ማለት ነው ሐሳብ ትቼ ነው፣ የራሴን ነገር ትቼ ነው በሱ ፈቃድና ሐሳብ ምን ለማድረግ፣ ሰሚት ለማድረግ፣ በቃ ለመገዛት፣ እግዚአብሔር ይሰማኛል፣ አምነዋለሁ፣ አልጠራጠርም። ይሄንን የራሴን ሐሳብ ትቼ ማለት ነው። እግዚአብሔር ከሰማኝ ሰማኝ፣ ካልሰማኝ ግን ይሄንን እርምጃ ወስዳለሁ ብለን የሁለት ሐሳብ ይዘን በእግዚአብሔር ፊት አንቅረብ። ያ ጸሎት አይደለም። ምን ማለት እንደሆነ ታውቃላችሁ? እግዚአብሔር ሆይ ይሄ አጀንዳ አለኝ፣ በዚህ አጀንዳ ላይ አንተ ከተስማማ ጥሩ ነው፣ ካልተስማማ ግን ይሄን አደርጋለሁ፣ አንተን ግን እንድታውቀው ፈልጌ ነው ብለን ለእግዚአብሔር ፊት መጥተን የምናደርገው የምንናገረው ነገር ማለት ነው።
እግዚአብሔር እኛ በምናቀርብለት አጀንዳ አይስማማም። እግዚአብሔር እኛ በምናቀርብለት እንደ አማራጭ አድርገን ተመልከው እወቀው፣ አንተ መለስክልኝም አልመለስክልኝም ይህን ነገር አደርገዋለሁ ብለን የምናደርገው ከሆነ እግዚአብሔር አይሰማንም። በእግዚአብሔር ፊት ስንለምን ሌላው በተሳሳተ መነሻ ወይም ደግሞ በራስ ሀሳብ ሆኖ አለመለመን። አንዳንድ ጊዜ እኛ ሰዎች እግዚአብሔር ስሜታዊ ሆኖ የሆነ ነገር የሚያደርግ አለ። እኛ ግን ስሜታዎች ነን። የሆነ ነገር ሲነካን በስሜት በተሳሳተ መንፈስ ውስጥ ሆነን ሁሉ እግዚአብሔር ሆይ አሁን በጣም በተሳሳተ መንገድ ሆነን መነሻ ሀሳብ የራሳችንን ሀሳብ ይዘን የምንለምንበትን ልመና ልንገራችሁ። ከወንድሞቼ ጋር ከእህቶቼ ጋር የሆነ ችግር ቢኖረኝ እግዚአብሔር የሆነ ነገር እንዲያደርግልኝ፣ እኔ ስላስከፉኝ፣ እኔ ስላናደዱኝ፣ የሆነ ነገር በቃ እኔ ስላደረጉኝ በእግዚአብሔር ፊት ስጸልይ እንደው ተመልከትልኝ እግዚአብሔር ሆይ፣ እይልኝ እግዚአብሔር ሆይ፣ እንደው የእነሱን ፍርድ እግዚአብሔር ሆይ ብዬ ብጸልይ በተሳሳተ መንገድ ነው። በተለይም ደግሞ በአዲስ ኪዳን ያለን ሰዎች በእውነት ነው የምላችሁ የምንጸልያቸው ጸሎት የእርግማን ጸሎቶች፣ ሰውየው ስቶ እንኳን ቢሆን፣ ሴትየዋ ስታ ተሳስታ እንኳን ቢሆን፣ እኛን አሳዝኖን ቢሆን በምህረት ለምን እንደሆነ ታውቃላችሁ? የአዲስ ኪዳን ክርስቲያኖች የምህረት አገልጋዮች እንጂ የበቀል አገልጋዮች አይደለንም። ለምን እንደዚህ እንደምላችሁ ልንገራችሁ። ጌታ ኢየሱስ ክርስቶስ ደቀ መዛሙርቶቹ ከሰማይ እሳት አውርደን እናጥፋት ምናምን ሲል ምን አይነት መንፈስ ነው የተቀበላችሁት ነው ያላቸው። ለምን እንደሆነ ታውቃላችሁ? ኤልያስ ያን ጊዜ በብሉይ ኪዳን ጊዜ ያንን እሳት ከሰማይ አውጥቶ 50 50ቸውን ሲያጭዳቸው ያ በብሉይ ኪዳን ዘመን አብቅቷል። በአዲስ ኪዳን እሳት ወርዶ ይብላቸው ያጥፋቸው ብለን ልንጸልይ አልተገባም። ያ የተሳሳተ ሀሳብ ነው። የተሳሳተ ሀሳብ ነው። በእውነት ነው የምላችሁ። ምንም አይነት የሰዎች በደል፣ አመፅ፣ ክፋት ቢኖርብን፣ ሰዎች አሳዝነውን ቢሆን ይስበራቸው፣ ይቀንጥሳቸው፣ ያጥፋቸው፣ ከዓይኔ ይሰውራቸው የሚል የእርግማን ጸሎት እግዚአብሔር አይሰማም። ይሄ የተሳሳተ የጸሎት ሀሳብ ነው። Even አሁን ራሱ በክርስቲያን የእርግማን ጸሎት አለ። ምን ልትል ነው ፈልገሽ ነው ልትሉ ትችላላችሁ። አንጀታችሁን ድብን እርር ያደረጋችሁን ሰው ጌታ ይባርክ ብለን ነው የምንባርከው። ይሄ በረከት ነው እርግማን? በእውነት ጠይቁት ራሳችሁ። አንጀታችሁ ስላረረ ብቻ እኔ አልሳደብም፣ ግን ጌታ ይባርክ። በውስጣችን ግን ምንድን ነው ያለው? እግዚአብሔር የሆነ ነገር አድርጎት እንዲያሳየን ነው የምንፈልገው። የጴንጤ እርግማን በፍጹም አልተፈቀደልንም። መባረካችን ራሱ ከውስጥ ከእውነት የሆነ መሆን አለበት። አንጀታችንን እያሳረረን መሳደብ ስላልቻለን ብቻ ጌታ ይባርክ ብለን አንጀታችንን አሮ ዞር ስንል ይሄንን ሰው እግዚአብሔር ሆይ ከበፊቴ አንሳልኝ፣ ከፊቴ ዞር አድርግልኝ፣ በቃ ትመለከታለህ አይደለ ወይ ምናምን የምንል ከሆነ በእውነት ነው የምላችሁ የምህረትን አምላክ አላወቅነውም። በአዲስ ኪዳን ውስጥ የገባልን ምህረት አላወቅነውም። የተደረገልን በመስቀል ላይ የተሰራልን ስራ አላወቅነውም። ጌታ ኢየሱስ ክርስቶስ በመስቀል ላይ የወጉት ምን ይል ነበረ? ይቅር በላቸው ይል ነበር። መስቀል ላይ ሆኖ እኮ አጥፋቸው ብሎ ራሱ ማጥፋት የሚችል ነበር፣ ግን አላደረገም። ለምን? ለእኔና ለእናንተ ትምህርት ይሰጠን ዘንድ። እንደ ክርስቶስ ኢየሱስ በመስቀል ላይ ተንጠልጥሎ ሰቅለውት፣ በመስቀል ላይ አንጠልጥለውት እየወጉት ስለነሱም ፍቅርንና ምሕረትን ይቅርታን የሚሰብክ ሰው አላየውም። አለ? እንኳን ስለ ክርስቶስ እንደ ክርስቶስ በመስቀል ላይ ተሰቅሎ እየተወጋ፣ እሾህ አክሊል እየደፉበት፣ በጦር እየወጉት፣ በሚስማር እየወጉት ስለነሱ የሚያደርጉትን አያውቁምና ይቅር በላቸው ብሎ እየማለደ ስለነሱ መሞቱን ስለ አንተ ነው ደም የሚፈሰው፣ ስለ አንቺ ነው ደም የሚፈሰው እያለ አሳልፈው የሚሰጡትን የሚክዱትን ሁሉ አቅፎ እንደዚህ አይነት ጌታ ነው እኛ ያለን። ያንን ጌታ በፍቅር ህይወታችንን የማረከውን ጌታ እሱን አይነት ህይወት እንዲኖረን ነው የሚፈልገው። በፍጹም በተሳሳተ አስተሳሰብ፣ በተሳሳተ አመለካከት የምንለምናቸው በራሳችን ሀሳብ፣ አንዳንድ ጊዜ የምንጸልያቸው ጸሎቶች በእግዚአብሔር ሀሳብ ውስጥ እንኳን ፈጽሞ የሌሉ ናቸው። አንድ ወዳጃችን እንደዚህ ብሎ ተናገረ። እግዚአብሔር አለ ጸሎቶቻችንን ሶስት አይነት መልስ ነው ያለው አለ። አንደኛው እሺ ይላል አለ፣ ሁለተኛው እምቢ፣ ሶስተኛው አይሆንም ብሎ፣ አንደኛ እሺ ነው፣ ሁለተኛ አይሆንም ነው፣ ሶስተኛ ቆይ ብሎ ያዘገየዋል አለ። እና እግዚአብሔርን ዘገየ፣ እግዚአብሔርን አዎ፣ እግዚአብሔር አይደለም ብለን ብንለውም እግዚአብሔር በራሱ ሀሳብ ውስጥ ለማይጠቅመን ነገር የምንለምነው ልመና የማይጠቅመን የማይበጀን ከሆነ አይሰጠንም። በእውነት ነው የምላችሁ። አንዳንድ ጊዜ አንዳንድ ልመናዎቻችን ካለ እድሜያችን ሳንበስል፣ ሳንሰራ፣ ሳንጠገን በትክክል ማለት ነው ለእግዚአብሔር የሚሆነውን ነገር ሳይኖረን ካልሰጠህን፣ በቃ እግዚአብሔር ሆይ ብለን ቀን ከሌሊት ብንጮህ እግዚአብሔር ቆይ አሁን አይደለም ጊዜው ይላል። ጊዜው አሁን አይደለም። አልተሰራህም፣ አልተሰራሽም፣ በደንብ አልተስተካከልሽም፣ አልተቀረጽሽም፣ ገና ገና የሚቀርሽ ነገር አለ ብሎ አንዳንዱን ነገሮች ያዘገየዋል። ያለ ጊዜ የሆነ ነገር አይሰጠንም። በራሱ ሐሳብ ግን እግዚአብሔር በሚያደርገው ጊዜው ከሆነ እሺ ይላል፣ ጊዜው ካልሆነ አይሆንም ይላል። በምን ሰዓት እንጸልይ ብሎ ያዕቆብ ሲናገር እዚህ ጋር በመከራ ሆኖ መጸለይ። አሁን ችግራችን ምንድን ነው? መከራ ውስጥ ስንሆን አንጸልይም፣ ሌላ ጸላይ እንፈልጋለን። ያዕቆብ አሁን ቅድም ባነበብኩላችሁ ከእናንተ ቁጥር 13 ላይ፣ ምዕራፍ 5 ቁጥር 13 ላይ ያዕቆብ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ምን ይበላል? ይጸልይ። መከራን እየተቀበለ ነው ያለው። በችግር ውስጥ ነው ያለው። መከራው ምናልባት ቀና ለማያደርግ ሊሆን ይችላል። ግን ምን ይበላል? ይጸልይ። ጸላይ ይፈልግ። በመከራ ውስጥ ለሚያልፍ ሰው ጸላይ ፈልግ። ሂድና መከራ ውስጥ እያለፍኩ ነው ብለህ እየነገርክ እነሱ ይጸልዩ፣ ለአንተ ግን ዘና በል መከራ ውስጥ ያልፍ ድረስ ምናምን አላለም። እንደውም በትንቢቶች ውስጥም ይሄ ክፉ ቀን እስኪያልፍ ድረስ፣ የመከራው ቀን እስኪያልፍ ድረስ መዝጊያዎቻችሁን በሮቻችሁን ዘጉና ጸልዩ ነው የሚለው። ዘግተን ልንጸልይ ይገባል። በምን ሰዓት ሲባል በመከራ ሰዓት። ለብዙዎቻችን ግን አሁን ምን እየሆነ እንደሆነ ታውቃላችሁ? በመከራ ሰዓት ውስጥ ከመከራ የምንወጣበትን ነገር ፍለጋ ስንሮጥ ነው፣ ስንባዝን ነው የምንታየው። ወገኔ እነግርሃለሁኝ፣ የእግዚአብሔር ቃል የሚናገረው ማንም መከራን የሚቀበል እንኳን ቢሆን፣ በመከራ እያለፈ ቢሆን፣ መከራ ውስጥ ሆኖ የመከራውን ብዛት እያሰበ እንዲቀመጥ ሳይሆን፣ የመከራውን የሚወጣበትን አቅጣጫ መንገድ እየፈለገ መቀመጥ ሳይሆን፣ በመከራ ውስጥ ሆኖ ምን ይበላል? ይጸልይ፣ ይጸልይ። በመከራ ሆኖ መጸለይ። እዚሁ ያዕቆብ ላይ ምዕራፍ 13 ቁጥር ምዕራፍ 5 ከቁጥር 13 እስከ 18 ባለው ውስጥ ለታመመ ይጸልይ ይለናል። ለኃጢአታችን መጸለይ ይለናል። እርስ በርስ እንጸላላይ ይላል። በጣም የሚገርመኝ ነገር በዚህ ጸሎቶች ውስጥ፣ በምንመለከታቸው ጸሎቶች ውስጥ የጸሎቶችን ሁኔታ ሲነግረን በመከራ ሆኖ ሰው መጸለይ ያቅተዋል፣ ጉልበት ያጣል። ብዙ ጊዜ በመከራ ውስጥ ስንሆን ከመከራ የምንወጣባቸው መንገዶችን እንፈልጋለን እንጂ ቆም ብለን በእግዚአብሔር ፊት ራሳችንን ስብስብ አድርገን የምንጸልይበት አቅምና ጉልበት የለንም። እንደውም በመከራ ውስጥ ስንሆን ብዙዎቻችን ማውራት ነው የሚቀለን። እንደውም በሀገራችን እንደሚተረተው እንደው ነገ ስተነፍሰው እኮ መከራውንም ትረሳው፣ ችግሩንም ትረሳው፣ እስቲ ተንፍሰው፣ አውራው፣ ተጫወተው ምናምን ብለው ሰዎች በመከራ ውስጥ ያለውን ሰው ግባና ጸልይ፣ ግባና ጸልይ፣ ከዚህ ነገር ውስጥ ትወጣለህ የሚል፣ እግዚአብሔር ይህንን መከራን እንዲያሳጥረው እስቲ ጸልይ የሚል አይደለም። ና እባክህ መከራውን እንድትረሳው ነይ ዘና በይ፣ ወጣ በይና እንደዚህ በይ ነው ሰው እንኳን የሚለው። Even ክርስቲያኑ ራሱ የሚለን። ተውት፣ ከአሕዛብ ብዙ አንጠብቅም። ግን ምንድን ነው የሚለን? በመከራ ሆኖ መጸለይ እንዳለብን የእግዚአብሔር ቃል ይነግረናል። ሁለተኛ ለታመመው ይጸልይ ይላል። በህመም ውስጥ ሰዎች ሊኖሩ ይችላሉ፣ መጸለይ ነው። ይሄ ደግሞ ለታመመው ይጸልይ ብሎ ሲነግረን እኔ አሁን ታምሜ ሊሆን ይችላል። በመከራ ውስጥ እያለሁ እኔ ራሴ ጸልያለሁኝ። አሁን ህመምን እንደ መከራ ልውሰደውና በህመም ውስጥ ሆኜ መከራ ውስጥ ነኝ ያሉት እጸልያለሁኝ። Somebody ደግሞ ምን ይልኛል? ለእኔ ለታመምኩት ደግሞ ሰው ይጸልያል። ብዙ ጊዜ ያልተለመደ፣ እኛ ጤነኞች ከሆንን በሽተኞችን አናስባቸውም። በየሆስፒታሉ በየመንገድ ዳር የወደቁትን ሰዎች አናስባቸውም። አሳካሚ አጥተው በየቤታቸው ጓዳ ውስጥ ተደፍተው ያሉትን ሰዎች አናስባቸውም። ግን ምንድን ነው የሚለን የእግዚአብሔር ቃል? ለታመመው ይጸልይ። እስቲ መጸለይ እንልመድ። ለታመሙ፣ እኔ ስለታመምኩ ብቻ ስለ እኔ ህመም እንድጸለይልኝ ሳይሆን ከኔ የባሰ በብዙ ችግር ውስጥ በማይድን በሽታ ውስጥ ዘመናቸውን ሁሉ እየቆዘሙ እህ እያሉ ያሉ ሰዎች አሉ። የኔ መከራ ቢሆን፣ የኔ ችግር ቢሆን፣ እኔ በብዙ መከራ ውስጥ እያለፍኩ እንኳን ቢሆን ለታመሙ ሰዎች ይጸልይ ይላል። እንጸልይ። ስለ ኃጢአታችን መጸለይ ብዙ ጊዜ አልተለመደም። የምንሰራቸው ኃጢአቶች በእግዚአብሔር ፊት፣ እውነቴን ነው የምነግራችሁ፣ ሁሉ ነገር ግልጽ ነው።
እኔ አሁን ጀርባዬ ላይ ምን አይነት ጠባሳ እንዳለብኝ አላውቀውም፣ በመስታወት ቆሜ ካላየሁት። በእግዚአብሔር ፊት ግን ምንም ነገር የሚሰወር ነገር የለም። እኔ የራሴን አካል እንኳን የማላቀው ነገር አለ። እግዚአብሔር ግን እንደዛ አይደለም። በጣም እግዚአብሔር እኔ ራሴን ከማውቀው በላይ እግዚአብሔር የሰራኝ ያበጀኝ እሱ ስለሆነ፣ እንደወደደ አድርጎ የቀረጸኝ እሱ ስለሆነ በደንብ ጠንቅቆ ያውቀኛል። ስለዚህ ምንም ኃጢአትን ብሰራ ልሰውረው አይገባኝም። ደስ ይለኛል ዳዊት መርምረኝ፣ ፈትሸኝ፣ እየኝ፣ ተመልከተኝ ሲል በእውነት ነው የምላችሁ የሆነ ልብ ውስጥ ይገባል። እኔና እናንተ ኃጢአትን ሰርተን መሰወር እንጂ በኃጢአታችን ተናዘን ለኃጢአታችን እንኳን ጸሎት አንጸልይም። እንደውም አሁንማ በጣም የሚገርመው ነገር ኃጢአታችንን ጥቅስ እየጠቀስን ማለት ነው ለውድቀታችን በእግዚአብሔር መንገድ ትክክል አለመሆናችንን ለማሳመን ሰዎች እንዲቀበሉ እያሽሞነሞናቸው ኃጢአቶቻችንን ቀባብተናቸው እንደውም ቅዱስ ኃጢአት ብለን ሁሉ ስም አውጥተንላቸዋል። ለእኛ ቅዱስ ኃጢአት ያልሆነው ሰው መግደል ነው። ሰው መግደል ኃጢአት ነው። ግን መጽሐፍ ቅዱስ ምንድን ነው የሚለው? አሁን ሰው አውጥቼ ብገድል ኃጢአትን ሰርቻለሁ ምንድን ነው የምትባለው? ኃጢአትን ሰራ ነፍሰ ገዳይ ነች ነው የሚባለው አይደለ? ግን የእግዚአብሔር ቃል ሰው ስለመግደል ሲነግረን ወንድሙን የሚጠላ እኮ ነው የሚለው። መጥላት በምንድን ነው? በውስጥ እኮ ነው፣ በልብ እኮ ነው። የኃጢአት ነው። ሰው ግን ስለማያየው አሁን በልቤ ውስጥ እህቶችን ወንድሞችን መጥላቴን ማንም አያየውም፣ እግዚአብሔር ግን ያየዋል። በኃጢአት ውስጥ ነኝ ያለሁት፣ ጠልቻቸዋለሁ፣ በጥላቻ ውስጥ ነኝ ያለሁት። ምን ማለት አለብኝ? በእግዚአብሔር ፊት ስለ ኃጢአቴ መጸለይ አለብኝ። ምንም ጥቅስ እየሰጠሁኝ የጠቀስኩኝ ምን ልለው አይገባም። ቅዱስ ኃጢአት ብዬ ልሞሻሽረው አይገባም። ኃጢአት ኃጢአት ነው። በእግዚአብሔር ፊት ትልቅም ሆነ ትንሽም ምንም ኃጢአት ኃጢአት ነው። ሰው የገደለ፣ በጥይት የገደለ፣ በቢላ የቆራረጠ፣ በምንም የገደለ ሰው የወንድሙ ደም በእጁ አለ። እንዲሁም እኔ ወንድሞቼን እህቶቼን በምጠላበት ጊዜ የእግዚአብሔር ቃል ነፍሰ ገዳይ ነው የሚለኝ። ነፍሰ ገዳይ ነው የሚለኝ። ስለዚህ ምንድን ነኝ? ኃጢአተኛ ነኝ። ነፍሰ ገዳይ ነኝ። በእውነት ነው የምላችሁ ዘንድሮ ያለንበትን ህይወት ስመለከተው በእግዚአብሔር ፊት እንደዚህ አይነት ኃጢአት ይዘን በውስጣችን የኃጢአት ክምር ሆኖ በጥላቻ ውስጥ በክፋት ውስጥ ተቀምጠን ግን ምን እንላለን? እግዚአብሔር እንዲሰማን እንጸልያለን። አይሰማንም። በእውነት ነው የምላችሁ አይሰማንም። እግዚአብሔር ከኃጢአተኞች ጋር ጉዳይ የለውም። ለምን እንደሆነ ታውቃላችሁ? ጻድቅ ስለሆነ፣ እሱ ቅዱስ ስለሆነ፣ ስለ ኃጢአታችን የማንናዘዝ ከሆነ፣ በኃጢአታችን ንስሐ የማንገባ ከሆነ፣ እየጠላን ነፍስ እየገደልን ነፍሰ ገዳዮች ሆነን እጃችንን ዘርግተን እናመልካለን። አንዳንድ ጊዜ እንደ ዝም ብዬ ጉባኤውን ቁጭ ብዬ እመለከትና አይና አቤት እግዚአብሔር ከእንደዚህ አይነቱ በውስጣችን ያለውን ክፋት እግዚአብሔር እንደዚህ አሁን ልክ በውጭ ማንነት እንደምንታይ ማለት ነው ግልጥ አድርጎ ቢያሳየን አንተ አንቺ ተባብለን እርስ በርሳችን ተበላልተን እንጨራረስ ነበር። ለምን እንደዛ እንደምላችሁ ታውቃላችሁ? እኔ እህቶቼን ወንድሞቼን እየጠላው ማለት ነው በውስጤ ያንን ክፋት ይዤ እጄን ዘርግቼ ቅዱስ ነህ ሃሌሉያ ምናምን እያልኩ ባመልክ ማለት ነው እግዚአብሔር የሁላችንም ልብ ክፍት አድርጎት አውጥቶ ለህዝቡ ልክ እርስ በርሳችን በስጋ እንደምንተያይ ልብ ለልብ ብንተያይ በእውነት ነው የምላችሁ አንዳችንም ከአንዳችን ጋር ቆመን አናገለግልም። እንጨራረስ ነበር። አንተ አንቺ ምናምን ተባብለን ማለት ነው። ስለዚህ በልባችን ውስጥ ያለውን ኃጢአት ስለ ኃጢአታችን በእግዚአብሔር ፊት መጸለይ አለብን፣ መናዘዝ አለብን፣ ንስሐ መግባት አለብን። በእውነት ነው የምላችሁ ልባችን ንጹህ ሊሆን ይገባል። እግዚአብሔር ልበ ንጹሐንን ነው የሚወደው። ልባችን በክፋት ተይዞ፣ ልባችን በአመፅ ተይዞ፣ በጥላቻ ተይዞ፣ በበቀል ተይዘን፣ በስድብ ተይዘን፣ በቁጣ ተይዘን፣ ይቅር ባለማለት ተያይዘን ልባችን ውስጥ የተቀመጠው ኃጢአት ብዙ ሆነን በቃ እኔ ጸልይልሃለሁ፣ ትባረካለህ፣ ትባረኪያለሽ ምናምን ብንል ትዕቢቶቻችንን መጀመሪያ እናስተንፍሳቸው። በእውነት ነው የምላችሁ።
እርስ በርስ እንጸላለይ ይላል። ይሄንን ነው እንግዲህ አሁን በብዙዎቻችን ዘንድ የምንፈልገው። እኔ እናንተ እንድትጸልዩልኝ፣ እህቶቼ እንድጸልይላቸው፣ ወንድሞቼ እኔ እንድጸልይላቸው። ልንገራችሁ፣ እርስ በርስ እዚህ ጋር እንጸላለይ ብሎ ሲነግረን ያዕቆብ ምዕራፍ 5 ከ13 እስከ 18 ሲነግረን እርስ በርስ እንድንጸላለይ ሲናገረን ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታ ስም እርሱ ዘይት ቀብተው ይጸልይ። ይህንን ሀሳብ ሳልናገርበት አላልፍም። ለምን እንደሆነ ታውቃላችሁ? ዘይት እያፈሰሱ፣ ብዙ እያፈሰሱ የዘይትን ዋጋ ላይ ያኖሩትን ሰዎች እግዚአብሔር ይቅር እንዲላቸው የቤተ ክርስቲያን ሽማግሌዎች ወደ እነርሱ ይጥራ። ምን ስላለ? ስለታመመ። ህመምተኛ ሰው የቤተ ክርስቲያን ሽማግሌዎችን ጠርቶ በጌታ ስም ዘይት ቀብተው እንዲጸልዩለት ይህንን ነው የሚያዘን። ለመቀባት ዘይት፣ ነብይ ለመሆን ዘይት እየተፈሰሰ የሚደረገው ነገር wrong ነው። የእግዚአብሔር ቃል አይደግፈውም። ለታመመ ሰው ግን፣ ህመምተኛ ለሆነ ሰው እሱም የሚጸልየው ማን ነው ብትሉ የቤተ ክርስቲያን ሽማግሌዎች፣ እንደ ስሙ እንደ ጸጋቸው የተቀመጡ ሽማግሌዎች፣ ዝም ብሎ ወንበዴ ሽማግሌዎች አይደሉም። ለምን እንደዛ እንደምል እነግራችኋለሁኝ። ካለ ቦታቸው የተቀመጡ ቢዝነስ ያደረጉ ሰዎች ስላሉ ማለት ነው። ለመንጋው ግድ የማይላቸው ሰዎች ስላሉ ማለት ነው። ራሳቸውን ሽማግሌ ብለው፣ ስለ ሽማግሌ ቲቶና ሄዳችሁ ቲቶን ስታነቡ ሽማግሌ ማን መሆን እንዳለበት የእግዚአብሔር ቃል ስለሚነግር፣ የእግዚአብሔርን ቃል የማያስተምሩ ሽማግሌ አይደሉም። የእግዚአብሔርን ሕዝብ መምራት አይችሉም። ቤታቸውን የማይመሩ ሰዎች የእግዚአብሔር ቤት ሊመሩ አይችሉም ብሎ የማይሰክር፣ የማይጠጣ፣ የማይጨቃጨቅ፣ የማይከራከር እንደዚህ እንደዚህ ብሎ ስለ ሽማግሌዎች መስፈርት ቲቶ ላይ አስቀምጦልናል። ሄዳችሁ ማንበብ ትችላላችሁ። እኔ ግን እሱን አይደለም አሁን ልናገር የምፈልገው። ሽማግሌ ጥራና ወደ እርሱ ይምጣና ይጸልይለት በጌታ ስም እርሱም ዘይት ቀብተው ይጸልዩለት። ማን? ሽማግሌዎች። ማን ያለውን? የታመመውን ሰው። እኔ ነብይ ለመሆን ዘይት መቀባት አያስፈልገኝም። አንቺ ነብይ ለመሆን ዘይት መቀባት አያስፈልግሽም። እውነቱን ነው የምነግራችሁ። እከልዬ መጥቶ፣ እከልዬ መጥቶ ማለት ነው ዘይት ስላፈሰሰላችሁ ነብይም ወይም ደግሞ ሐዋርያም አትሆኑም። እንቅጩ ነው የምነግራችሁ። ማንም መጥቶ የዓለምን ዘይት፣ በዓለም ላይ ውድ የተባለውን ዘይት ሁሉ አምጥቶ ላያችሁ ላይ ቢያፈሱላችሁ ነብይም አትሆኑም፣ ሐዋርያም አትሆኑም፣ ፓስተርም አትሆኑም፣ እረኛም፣ ወንጌል ሰባኪም አትሆኑም፣ አስተማሪም አትሆኑም፣ ምንም አትሆኑም። በዘይት ተጥለቅልቃችሁ ለአንድ ቀን ሙሉ እንዳብረቀረቃችሁ ትውላላችሁ። ከዛ በኋላ በማግስቱ ብትታጠቡ፣ በሻወር ከታጠባችሁት በኋላ ልክ እንደዛ በሻወር እንዳለ አልቆ እንደሄደው እንደዛ ነው። በቃ ምንም ከዛ በኋላ ምንም የሚፈጠር ነገር የለም። ምንም የሚፈጠር ነገር የለም። Unless እንደነሱ ልታወናብዱ ካልተቀመጣችሁ በስተቀር። እሱ አይደለም ርዕሴ። እርስ በርስ እንድንጸላለይ የፈለገበት ነገር አለ። እርስ በርሳችሁ ይላል። አሁን እንጸልይ። በምንድን ነው የምንጸልይ? በኃጢአታችሁ፣ ቁጥር 16 ላይ እርስ በርሳችሁ በኃጢአታችሁ ተናዘዙ። ስለ ኃጢአቴ በእግዚአብሔር ፊት ጸልያለሁ። እርስ በርስ ግን ኃጢአትን መናዘዝ፣ በተለይም ደግሞ በአበሻው ህብረተሰብ ሰው እርስ በርስ ኃጢአቱን ተናዞ እንዳይጸልይ ያደረገው ምን እንደሆነ ልንገራችሁ። እኔ ኃጢአቴን ተናዝዤ ለወንጌላዊ ብነግረው ወንጌላዊ ወይም ደግሞ የቤተ ክርስቲያን መሪ ወይም ደግሞ የቤተ ክርስቲያን ሽማግሌ ያንን ኃጢአቴን እንደ መስበኪያ አድርጎ ይሰብከዋል። ከዚህ የተነሳ ኃጢአቴን ሳልናዘዘው ወይም ደግሞ በኃጢአታችሁ ድንጋይ እያነሱ፣ በተናዘዛችሁበት ኃጢአት ማለት ነው፣ እያነሱ ይወግሯችኋል። ከዚህ የተነሳ ሰው እርስ በርሱ ኃጢአትን አይናዘዝም። ራሱን ጻድቅ እንዳደረገ ነው የሚቀመጠው። ስለ እህቴ ቲጂ ጌታን እባርካታለሁ። ኃጢአቷን ተናዛ በአደባባይ ተናግራለች። በዛ ኃጢአቷ ግን እያነሳን ድንጋይ የምንወግራት ከሆነ፣ ለሰራችው ኃጢአት እግዚአብሔርን ይቅርታ አድርጎላት እኛም ይቅርታ ማናደርግላት ከሆነ፣ በጣም የሚገርመው ለብዙ ሰዎቻችን ወደኋላ ሰዎች እንዲሸሹ ያደረጋቸው ነገር ምንድን ነው ሲባል በተናዘዙበት ኃጢአት ድንጋይ እያነሳን ስለምንወግራቸው። ኃጢአታችንን ሰው መሰወር የፈለገው ለዚህ ነው። አንድ ጊዜ አስታውሳለሁ፣ በእንደዚህ አይነት ውድቀት ውስጥ ነኝ ያለሁት ብሎ ኃጢአቱን አንድ አገልጋይ ተናገረ። በቃ በዚህ በጣም ኃይለኛ ችግር ውስጥ ነኝ ያለሁት። መሪ ነበርኩኝ፣ እንደ መሪ ነገረኝ። ከኔ ቀጥሎ ለፓስተሩ ነገረው። የሚገርመው ነገር በጣም ነው የደነገጥኩት ነው የምላችሁ፣ በእውነት ነው የምላችሁ። የማትጠብቁት ሰው በማይጠበቅ ቦታ በዛ እስራት ውስጥ ተይዞ ነው ያለው።
ስታዩ ውበቱ፣ መልኩ ምን፣ በእንደዚህ አይነት ኃጢአት ውስጥ ይኖራላችሁ በፍጹም አታስቡ። ኃጢአት ክፉ ነው። የሰዎችን መልክ ሁሉ ያጠፋል። እኔና ፓስተሩ ነው ይህንን ሚስጥር የምናውቀው። እኔም መሪ ስለነበርኩኝ። የሚገርመው ነገር ይህንን ጉዳይ ለማንም እንዳልነገረ፣ ኃጢአቱን ተናዞ ግን እንድንጸልይለት ለእኔና ለፓስተር ከነገረን በኋላ በማግስቱ በ mid service ኣችን ላይ ፓስተራችን ወጥቶ ስለዛ ኃጢአት መናገር ጀመረ። ሰውየው ስሙን መጥቀስ ነው የቀረው። ሁሉን ነገር ይናገራል። የነገረው ሚስጥር ሁሉ የነገረውን ይናገራል። በእውነት ነው የምላችሁ፣ ጉባኤ ውስጥ ተቀምጬ ተሸማቀቅኩኝ። ልጁ አለ የለም ብዬ ጉባኤውን መፈለግ ጀመርኩኝ። ለምን? ሚስጥር ነው የነገረው። የተናዘዘውን ኃጢአት አደባባይ አውጥቶ ለህዝብ በቃ ስሙን ብቻ ነው መጥቀስ የቀረው። አፈርኩኝ። በእውነት ነው የምላችሁ አፈርኩኝ። ምን አልኩኝ? ምንም አይነት ሚስጥር ቢኖረኝ ለዚህ ፓስተር ነው ብዬ ሚስጥሬን አልነግረውም ነው ያልኩት። ለምን? ነገ ጠዋት እኔንም እንደዚህ ነው መስበኪያ የሚያደርገኝ ነው ያልኩት። ከመጸለይ ይልቅ ኃጢአታቸውን መጥተው ሲናዘዙላችሁ ከምትጸልዩ አይገርምሽም፣ አይገርምህም፣ እሱ እኮ እንደዚህ ነው፣ እሷን እንደዚህ የምንናገር ከሆነ በእውነት ነው የምላችሁ ፈውስም አይመጣም። ሰውዬው ተፈውሶበታል። ኃጢአቱን እርስ በርስ ተናዞ ምን ብሏል? ድኗል። ከዚህ የተነሳ ዛሬ ማንም ሰው ምንም አይነት ኃጢአት ውስጥ ቢወድቅ ለማንም አምኖ እንደዚህ ኃጢአት ውስጥ ወድቄያለሁ ብሎ አይናዘዝም። ለምንድን ነው ሲባል ነገ ጠዋት ድንጋይ አንስቶ ቢወግረውስ? ልክ ታስታውሳላችሁ፣ ያችን አመንዝራለች ብሎ ጌታ ኢየሱስ ክርስቶስ ጋር ድንጋይ ሊወግሩ ይዟት የመጡ ሴት፣ ጌታ ኢየሱስ ጎንበስ ብሎ ከእናንተ መካከል ኃጢአት የሌለበት እሱ አስቀድሞ ይውገራት ሲል ማናቸውም አልወገራትም፣ አልወገሯትም። የሚያስገርመኝ ምን እንደው ታውቃላችሁ? ብቻዋን እንኳ አይደለም ያመነዘረችው። ለምን እሱን አብረዋት አላመጡትም ነበር? እሱም እንኳ አመንዝራ ነው። እሷ ብቻ ነች እንደ አመንዝራ? ብቻዋን አይደለም ያመነዘረችው፣ ከወንድ ጋር ነው። ከወንድ ጋር ስታመነዝር አገኘናት ብለው ነው ያመጡት። ለምን እሷን ብቻ አመጧት? ይሄኔ ወንዱ ኃይለኛ ይሆናል፣ ወይም ደግሞ ከወጋሪዎቹ መካከል አንድ ድንጋይ ይዞ ቆሞ ይሆናል። ግልጽ አድርጎ አልጻፈልንም እንጂ ለብዙዎቻችን ድንጋይ አንስተን የምንወግረው እኛው ራሳችን ኃጢአት ሳይኖርብን ቀርተን አይደለም። ይሄንን ደግሞ ስላችሁ ወደ ሌላ ነገር እንዳትወስዱት፣ ውስጥ የሆነ ነገር ስለመጣ ነው የምነግራችሁ። ብዙ ጊዜ አሁን ስለ ሰዎች ኃጢአት በምናገርበት ጊዜ ኃጢአትን ደግሞ አትሰውሩት፣ ግለጹ ስለሚል ነው። የጨለማ ስራ ጋር አንተባበርም፣ እንገልጠዋለን። ስንገልጠው ግን በጥላቻ አይደለም፣ እነሱን ለማዳን ነው። ከጨለማ ስራ ጋር እኛ የጨለማ ልጆች ስላይደለን የብርሃን ልጆች ስለሆንን፣ በብርሃን ስለምንመላለስ፣ በጨለማ ላይ ብርሃን ይብራ ያለውን እግዚአብሔርን ስለምናውቅ ከጨለማ ጋር አብረን አንተባበርም። ኃጢአትን በምንገልጥበት ጊዜ እንደ ወጋሪ ሆነን አይደለም የምንቆመው፣ ልናድናቸው ነው። ቅድም ብያቸዋለሁ፣ የምህረት ዘመን ላይ ነው ያለነው። በአዲስ ኪዳን ያለን ሰዎች የምህረት ዘመን ላይ ነው ያለነው። ስለዚህ በምህረት ዘመን ውስጥ ቆመን ድንጋይ አንስቼ ልወግረው ሳይሆን ያንን ሰው ኃጢአቱን አደባባይ የወጣውን ኃጢአቱ በተገለጠ ጊዜ የተናዘዘውን አይደለም። ዛሬ ኃጢአትን የሚናዘዝ ሰው ስለሌለ ነው የምነግራችሁ። ኃጢአትን የሚናዘዝ ሰው የለም ብያቸዋለሁ። ይልቁንም ደግሞ አሁን እንደውም ኃጢአታቸው የተከመረባቸው ብሎ እንደ ይሁዳ ላይ እንደተናገረው ኃጢአታቸው የተከመረባቸው ሰዎች በጣም ብዙዎች ናቸው። እንደዛ ኃጢአታቸው ተከምሮ በእግዚአብሔር ፊት በኩራት በቃ በጣም ልባቸውን በትዕቢት ተወጣጥረው ስለሚያገለግሉ፣ እነሱም ልባቸው በአመፅና በክፋት ውስጥ ስለተያዘ፣ ኃጢአታቸው የተከመረባቸው ሰዎች ስለሆኑ ስህተታቸውን በአደባባይ ለተናዘዙ ሰዎች አይደለም፣ የተናዘዙትን ሰዎች አይደለም። ደግሜ እነግራችኋለሁ፣ የሚናዘዙትን ሰዎች እኛ ልንወግራቸው በፍጹም አልተፈቀደልንም። Already ምን ብለዋል? በእግዚአብሔር ፊት ተናዘው ምን ብለዋል? ምህረትን አግኝተዋል። ግን ልበ እልከኞች፣ ኃጢአታቸው የተከመረባቸው፣ እውነትን የሚገፉ ሰዎች፣ ከአመፅ ውጭ ሌላ ነገር ምንም የማያውቁ ሰዎች፣ እነሱን ግን ምን እንላቸዋለን? ኃጢአታቸውን ገልጠን ይሄ wrong ነው እንላለን። የእግዚአብሔር ቃል አይደግፍም እንላለን። ስለዚህ ይህንን ስንጸልይ እርስ በርስ እንድንጸልይ ያለን ምኑ ላይ ነው? ስለ ኃጢአት ነው። ስንቶቻችን አሁን እንደው ስለ ኃጢአታችን ልንጸልይ እርስ በርስ የምንፈላለገው? ኃጢአታችንን እንደውም ላለመግለጥ እኮ አልኳችሁ፣ በጣም ተሸፋፍነን ያለ ነው። ብገልጠው፣ ይህንን ኃጢአቴን ብገልጠው ብዙ ድንጋይ ይነሳብኛል፣ ሰዎች ይጠሉኛል፣ ሰዎች ይርቁኛል፣ ሰዎች ይሸሹኛል ብለን ስለምናስብ ምን እንላለን? ኃጢአታችንን እየሰወርን ነው፣ እየሰወርን ነው፣ እየሰወርን ነው፣ እየሰወርን ነው ያለ ነው። ግን የእግዚአብሔር ቃል ምንድን ነው የሚለን? ኃጢአትን የሚሰውር አይለማም ነው የሚለን።
ስለዚህ እርስ በርሳችን ተናዘን ስለ ኃጢአታችን ተናዘዙ። ለምን አለ እዚህ ጋር ሲናገር? ትፈወሱም ዘንድ። ፈውስ እንዲመጣልን እንፈልጋለን። እያንዳንዱ ስለሌላው ይጸልይ፣ ፈውስ እንዲመጣ። ኃጢአት ምን እንደሆነ ታውቃላችሁ? በሽታ ስለሆነ፣ ኃጢአት በሽታ ነው። ከዚህ በሽታ መዳን የምንችለው ደግሞ እርስ በርስ በመናዘዛችን፣ በእግዚአብሔር ፊት ንስሐ በመጠየቃችን፣ መጀመሪያ ራሳችን ስለ ኃጢአታችን ተናዘን ከዛ እርስ በርሳችን ስንናዘዝ ፈውስ አለው። በሽታ ስለሆነ ማለት ነው። ጌታ ኢየሱስ ክርስቶስ ደግሞ ለዓለም መድኃኒት ሆኖ የመጣው እሱ ፈውስ ያለው በእሱ ዘንድ ስለሆነ። የጸሎትና የጸሎት ውጤቶች አሉ። አንደኛው ፍሬ ያለው ጸሎት በቅድስና የሚጸለይ ጸሎት ነው። ጸሎት ሁልጊዜ ምን አለው? ፍሬ አለው፣ ውጤት አለው። እነዛን ሁሉ እንዳለ ሆነው ፍሬ ያለው ጸሎት የመጀመሪያው በቅድስና የሚጸለይ ጸሎት ነው። ቅድስና ለዚህ ነው ይሄን ሁሉ የሚነግረን፣ ስለ ኃጢአታችን እንድንናዘዝ ምናምን ምናምን የሚነግረን ለምንድን ነው? እግዚአብሔር ጸሎቶቻችንን ሰምቶ ውጤቱን ለማየት፣ ፍሬውን ለማየት ምን ይፈልጋል? ከእኔና ከእናንተ ቅድስናን ይፈልጋል። በቅድስና የማይደረጉ ጸሎቶች በእግዚአብሔር ዘንድ ተቀባይነት የላቸውም። ኃጢአተኛ ነኝ ብዬ ቅድስና ጎሎኛል፣ ረክሻለሁ፣ በአመፅ ውስጥ በክፋት ውስጥ ነኝ ያለሁት በእግዚአብሔር ፊት ስናዘዝ እግዚአብሔር ጸሎቴን ይሰማል። ኃጢአቴን ሁሉ ምን ያደርገዋል? ከላዬ ላይ ያወጣዋል። ፍሬ ያለውን ጸሎት በቅድስና የሚጸለይ ጸሎት ስለሆነ። ጸሎቶቻችን ውጤት እንዳይኖረው ያደረጋቸው ለምን እንደሆነ ታውቃላችሁ? ርኩስ የረከሰ ጸሎት ስለምንጸልይ ነው። ቅድስና የሌለው ጸሎት ስለምንጸልይ ነው። ልባችሁ ቅድም ብያችኋለሁ፣ ልባችን በክፋት ተይዘን እጃችንን ዘርግተን ቅዱስ እንዳንተ የለም ሃሌሉያ ምናምን እንላለን። ቅድም ልባችን ተከፍቶ እግዚአብሔር ቢያሳየን እርስ በርሳችን ቆመን እንኳን ልናመልክ ቀርቶ አይደለም አንቺ አንተ ምናምን ተባብለን እርስ በርሳችን የምንጠላላ ሰዎች ነበር የምንሆነው። ደግነቱ እግዚአብሔር ልባችንን ለማንም ገልጦ አላሳየም። ራሱ እያየው ልጄ ሆይ ተመለሺ፣ የልብ አምላክ አይደለ ተመለሺ እያለ ለልባችን ይመክረናል እንጂ ልቤን ገልጦ ለከልዬ ቢያሳየው ከልዬ ድንጋይ አንስቶ በወገረኝ። ለምን? በልባችን ብዙ ክፋት ስላለ ማለት ነው። የእምነት ሰው መሆን አለበት። ከቅድስና ባሻገር ምን መሆን አለበት? በእምነት ቅድስናውን እንደተቀደሰ የእምነትን ሰው ሆኖ መጸለይ አለበት። ቅድም ብያቸዋለሁ። በእምነት የማይለምን ሰው ወይም ደግሞ እምነት ሳይኖረው የሚጸልይ ሰው እግዚአብሔር ዘንድ ምንም ስም አይሰማውም። እግዚአብሔርን ካላመነ ለምን ይጸልያል? ለምን ጊዜውን waste ያደርጋል? Time ኡን ለምን waste ያደርጋል? Just leave it። በእውነት ነው የምላችሁ። ያለው እውነት ምንድን ነው? በእግዚአብሔር ታምኖ የእምነትን ጸሎት መጸለይ። ያ ደግሞ በቅድስና ሲሆን ነው እግዚአብሔር የሚሰማው። ሌላ ቅድስና ከሌለ እግዚአብሔር ስለማይሰማው ማለት ነው። የእምነት ሰው መሆን አለበት። እምነት ምንድን ነው ብለን ልንጠይቅ እንችላለን። ዕብራውያን 11 እና ሄደን ማንበብ እንችላለን ከ1 እስከ 2። ግን ሶስት ነገር እነግራችኋለሁ። እምነት ተስፋ የሚያደርገውን ነገር ወደፊት የሚያየውን ተስፋ የሚያደርግ ነው። እምነት ተስፋ የሚያደርገውን ነገር ገና ተስፋ ነው የሚያደርገው፣ ወደፊት የሚያየውን ተስፋ የሚያደርግ ነው። አሁን አይደለም፣ የወደፊቱን ገና ምን ያህል አየዋለሁ ብሎ ምን ያደርጋል? ተስፋ ያደርጋል። ያ እምነት ነው። አሁን የሚታይ ነገር የለም። አሁን የሚጨበጥ ነገር የለም። አሁን የሚያዝ ነገር የለም። ግን ምን ብሏል? አምኗል። ወደፊት ምን ይሆንልኛል፣ ይሄ ነገር ይሆናል ብሎ ያምናል። አንድ ሰው እንደዚህ ብሎኛል፣ እንደ ስምሽ ሁኚ አለኝ። ስሜ እምነት ስለሆነ ማለት ነው። የሆነ ነገር ጠየቅኩኝና አይ አሁን ጸልይ በእምነት እግዚአብሔር ይሰጥሻል፣ አይ አሁን ይሆናል ምናምን ብዬ ቅድም ብያቸዋለሁ። ራሴን አግልዬ አይደለም የምናገረው፣ እኔም ያለሁበትን ድካም ነው የምነግራችሁ። እስቲ እንደ ስምሽ ሁኚ አለኝ። ስምሽ እምነት አይደለ? እንደውም እስከነ አባትሽ ደስ ይላል። እምነት ስጦታው አይደለ? እስቲ እንደ ስምሽ ሁኚ፣ በእምነት ስጦታ ተባረኪ ምናምን ብሎ በጣም ልቤን እንትን አደረገው። እውነት ነው። አንዳንድ ጊዜ እንደ ስማችን አይደለንም። እምነት ጎሎናል። ልክ ደቀ መዛሙርቶች ጌታ ኢየሱስ ክርስቶስ እምነት ጎሎናል፣ እምነት ስጠን፣ ተስፋ ገና ወደፊት የሚሆን ነገር፣ ወደፊት የሚሆን ነገር ገና አየዋለሁ፣ እጨብጠዋለሁ፣ ደርስበታለሁ፣ አገኘዋለሁ ብሎ የሚያየውን ነገር ያን ነው እምነት ማለት። አምኛለሁ፣ ወረስኩት፣ ያዝኩት፣ ጨበጥኩት ምናምን ብለው እንደሚሉት እንደ ዘንድሮ አይደለም። አንዳንዶች አመንኩ፣ ያዝኩት፣ ጨበጥኩት ብለው የሚሉት የሰዎችን ንብረት ስለሆነ ማለት ነው። ኪስሽ ውስጥ ያለውን ገንዘብ አመንኩኝ፣ ያዝኩት፣ ጨበጥኩት ምናምን ብለው ኪስን የሚያራቁቱ ወንበዴዎች ስለበዙ እሱ አይደለም እምነት ከእግዚአብሔር ዘንድ የሚመጣው፣ ከእግዚአብሔር ዘንድ የምንቀበለው። ሁለተኛው እምነት ማረጋገጫ ወይም የሚያስረግጥ ነገር ነው።
ምን የሚለው የወደፊቱን አገኘዋለሁ ብሎ ምን ይላል? ያስረግጣል፣ ያስጨብጠናል። ማመን እስከ ሞታቸው ድረስ አምናለሁ፣ አምኜው ሞታለሁ ብሎ የሞቱና አብርሃም እኮ አሉ። በእግዚአብሔር አብርሃም የእምነት አባት ተብሎ እኮ ዘፍጥረት 12 ላይ ነግሮናል። እግዚአብሔርን እስከ መጨረሻው ድረስ አምኖ የሞተ። የእምነት አባቶቻችንን ስንመለከታቸው ነገሩን ሆኖላቸው አይደለም፣ ሳይሆንላቸው፣ ሳያገኙ፣ ሳይጨብጡት ግን ምን ብለዋል? አምነው በማስረገጫ። በጣም የሚገርመኝ የአብርሃም እምነት ከሁላችንም በጣም ነፍሳችንን ደስ የሚያሰኘው ምንድን ነው ስትሉ፣ ምንም ገና እኮ ሳይኖር ነው። እንደውም የሳራን ማህፀን ሁሉ ሲመለከተው እንዳ ማህፀኑ አርጅታለች እኮ፣ መውለድ ከምትችለው ሁለት እጥፍ ሆኗል። ግን በእምነት ሳይደክም ሳይታክት ምን ይል ነበረ? እግዚአብሔርን አምኖ ይጠብቅ ነበር። በእምነት በቃ እምነት ምንድነው? የወደፊቱን ነገር አገኘዋለሁ ብሎ ጨብጦ እንደ ማስረገጫ ሆኖ የያዘው የቆመበት እውነት። ክብር ለጌታ ይሁን። እምነት የሚያስረዳም ነው። ምንድን ነው የሚያስረዳው ስትሉ የወደፊቱን ነገር ያስረዳቸዋል። ተስፋ የምታደርጉትን ነገር ያስረዳቸዋል። በእግዚአብሔር መንፈስ እግዚአብሔር ስለ እምነት የውስጣችን ያለውን ነገር ሁሉ ምን እያደረገ እያስረዳ፣ እየነገረን፣ እየገለጸ ወደዛ ነገር እንድንገሰግስ የሚያደርግ ነው። ሁለተኛው የጸሎቶቻችን ሰዎች ህይወት የሚታይ፣ የጸሎት ሰዎች ህይወታቸው ውስጥ የሚታየው አንደኛው በእምነት ሆኖ የሚጸልዩት ነው። ሁለተኛው ጻድቅ ሰው መሆን ነው። ስለ ጽድቅ መቼም ስናነሳ ጽድቅ ምንድን ነው ልንል እንችላለን። ጽድቅ ማለት የእግዚአብሔር ባህሪ መገለጫ ነው። ጻድቅ ነኝ እያሉ የእግዚአብሔር ባህሪ የማይገለጥብን ከሆነ ውሸት ነው። ጽድቅ ማለት እሱ ስለሆነ የእግዚአብሔር ባህሪ መገለጫ፣ ጽድቅ የእግዚአብሔር ባህሪ መገለጫ ነው። በክርስቶስ ኢየሱስ ጸድቀናል ብለን የክርስቶስ ኢየሱስ ባህሪ የማይታይብን ከሆነ፣ ጋንጩሮች የምንሆን ከሆነ፣ በጣም ባህሪያችን አጸያፊ፣ ለሰው የማንመች፣ ለሰው ሁሉ እሾክ የምንሆን ከሆነ የእግዚአብሔር ባህሪ እሱ አይደለም። ጽድቅ ማለት የእግዚአብሔር ባህሪ የሚታይበት ማለት ነው። ርኅራኄ የሌለን ጨካኞች ከሆንን ያ የእግዚአብሔር ባህሪ አይደለም። እግዚአብሔር ጨካኝ አይደለም። እግዚአብሔር ርኅሩህ ነው፣ የሚራራ ነው፣ የሚያዝን ነው። እኔ ጽድቅ አለኝ ሃሌሉያ ምናምን ብለን በስብከት ብቻ የምናልፈው አይደለም። በባህሪ የእግዚአብሔርን ባህሪ ተካፋዮች ስለሆንን ያ ባህሪ በእኔ ውስጥ መታየት አለበት። ርኅሩህ ሊሆን ይገባኛል። አዛኝ ሊሆን ይገባኛል። ፍቅር በውስጤ ሊኖር ይገባል። የእግዚአብሔር ባህሪ ስለሆነ። ዛሬ ጸድቄያለሁ ተብሎ እኮ ሰው እየተገደለ ጸድቄያለሁ ይላል። ጽድቅ እግዚአብሔር ነፍሰ ገዳይ አይደለም ወንድሜ። የሞተውን ለማዳን የተነሳ ነው። ነፍሰ ገዳይ ሆነ የእግዚአብሔር ጽድቅ አለኝ ብለን የምንሰብከውና የምንጮኸው ጩኸት አይደለም። የምንኖረው የሚገለጥ ባህሪ ነው። የአንዳንዶቻችን ባህሪ፣ ስለ ሰሞኑ ስለ ባህሪ በጣም እያጠናሁ ነው ያለሁት። እግዚአብሔር ከረዳኝና ከጨረስኩት አቀርበዋለሁ ብዬ አስባለሁኝ። በምድር ላይ ሰዎች ስንት አይነት ባህሪ እንዳላቸው በጣም ያስገረመኝ አንድ ጽሁፍ ሳነብ በጣም ገርሞኛል። ጃፓን ውስጥ አገር እንደውም የሰዎች ባህሪ ከደም ጋር ሁሉ የተያያዘ ነው ይላሉ። ደሙ ምንድን ነው? ይሄ ደም ካለው ባህሪው እንደዚህ ነው ብለው የሰዎችን ባህሪ ራሱ ከደም ጋር፣ ግን ውሸት ነው። መጽሐፍ ቅዱስ እኮ እንደዛ አይደለም የሚለው። ይህንን ዓለም ይሄ በአእምሯችን መታደስ መለወጥ እንዳለብን ይነግረናል። የእግዚአብሔርን ባህሪ እንድንለብስ፣ የእግዚአብሔርን ሁለንተና፣ የእግዚአብሔርን ጽድቅ፣ የእግዚአብሔርን እውነት እንድንይዘው ነው የሚነግረን። አስገርሞኛል። ሳነብ ስለ ባህሪ እያጠናው ባለሁበት ሰዓት ይሄንን ሳነብ ቆም ብዬ አልኩኝ። እኔ ደሜ type ምን አይነት type ነው ያለኝ? እና የደሜ type ከነገሩኝ ከነገርኳቸው even ትዳር እንኳን ሊመሰረቱ ሲያስቡ የደሙን type ተነጋግረው ነው ስለ ባህሪ ጸባይዋ፣ ባህሪዋ እንዴት ነው፣ ባህሪው እንዴት ነው ተብሎ በደም ነው፣ በደም ውስጥ የሚታይ ነው ብለው ስለሚያምኑ እነግራቸዋለሁ። ጽድቅን የምናገኘው ከክርስቶስ ኢየሱስ ነው ያገኘነውም ከእሱ ነው ያገኘነው። እሱን ባገኘን ጊዜ የክርስቶስን ጽድቅ በተካፈልን ጊዜ የእግዚአብሔር ባህሪያት በእኛ ውስጥ እንዲገለጥ እግዚአብሔር ራሱ አድርጓል። ስለዚህ የእግዚአብሔር ባህሪ ከሌለን ጋንጩር ከሆንን በእውነት ነው የምላችሁ ከሰው ሁሉ ጋር የሚያናጭን ክፉዎች ከሆንን ጽድቅን አናውቀውም። ቆም እንበልና ጻድቅ የሆነውን ክርስቶስ ኢየሱስን እንደገና ወደ ራሳችን ህይወት እንጋብዘው። በእውነት ነው የምላችሁ እንደ ውሻ የሚናከሱ ከሁሉ ጋር እንደሚናከሱ ሰዎች አሉ። የክፉ መልእክተኞች። እናንተ በከፍታ ውስጥ እየጸላችሁ ከእግዚአብሔር ጋር በጥሩ መንፈስ ሆናችሁ ሊያወርዷችሁ የሚላኩ ወጥመድ የሚዘረጉ ክፉዎች፣ ክፉ ሰራተኞች። እነሱ አሁን ቆሞ እድል ቢሰጣቸው ቆሞ በአደባባይም እኛ የጽድቅ አገልጋይ ነን ሊሉ ይችላሉ።
ዲያብሎስም የጽድቅ አገልጋይ መስሎ ነው የመጣው ወንድሜ፣ ግን የእግዚአብሔር ባህሪ ተካፋይ አይደለም። የእግዚአብሔር ባህሪ ምንም አይታይበትም። ለዚህ ነው ጨካኝ የሆነው። ጨካኝ የእግዚአብሔር ባህሪ ተካፋይ ስላይደለ እንደው ራሱን አስመስሎ የጽድቅ አገልጋይ አስመስሎ አገልጋዮችን ቢልክም በጠጋ ብላችሁ ስታዩአቸው ጽድቅ አይታይባቸውም። ጽድቅ የሚታየው በእግዚአብሔር ባህሪ የሚገለጥበት ሰው ስለሆነ ማለት ነው። የእግዚአብሔር ጽድቅ ባህሪ አይታይባቸውም። ባህሪው አይታይባቸውም። በፍጹም የእግዚአብሔር ቃል ጋር ፍጹም አይሄዱም፣ አይሄዱም። ሌላው ምን እንደሆነ ታውቃላችሁ? እኔ ጽድቅ የለኝም። ጽድቅ ይቆጠራል፣ ይቆጠራል። የእግዚአብሔር ቃል ይናገራል። ጽድቅ የሚቆጠር ነገር ነው። እግዚአብሔር ይቆጥረዋል። አብርሃምም አመነ፣ ጽድቁም በእግዚአብሔር ዘንድ ተቆጠረለት። ጽድቅ ይቆጠራል፣ እግዚአብሔር ይቆጥረዋል። ወገኔ በጣም እየሳትን ሩቅ ሆነን ያለ ነው ከእግዚአብሔር ቃል። እግዚአብሔር እያንዳንዷን ጽድቃችንን ይቆጥራታል፣ ይቆጥራታል። ቅድም ብያችኋለሁ፣ የጽድቅ ማለት የእግዚአብሔር ባህሪ መገለጫ ስለሆነ የእግዚአብሔር ባህሪ በእኔና በእናንተ የማይገለጥ ከሆነ የምናደርጋቸው እያንዳንዱ ጽድቅ ነው ብለን የምንላቸው በእግዚአብሔር ዘንድ ይቆጠራሉ። ስለዚህ be careful። ሌላው ጽድቅ ምን እንደሆነ ታውቃላችሁ? ጽድቅ ማለት በእግዚአብሔር ፊት ተመዝኖ እግዚአብሔር የሚቀበለው ህይወት ማለት ነው። የማይቀል፣ እግዚአብሔር ሲመዝነው የልጄ ህይወት ክርስቶስ ያለበት ህይወት ብሎ የሚቀበለው ህይወት። አለዛ ልክ እንደዛ ንጉስ ተመዝነ ቀለሃል እንደተባለው እግዚአብሔር ይመዝናል፣ ይመዝናል። እያንዳንዳችን ይመዝናል። እኔን ይመዝነኛል፣ እናንተን ይመዝናል። እያንዳንዱ ሰው በእግዚአብሔር ፊት ትልቅ ትንሽ የሚባል የለም። በእግዚአብሔር ሚዛን ሁሉም ይመዘናል። ሲመዘን ግን ያ የተመዘነው ሚዛን የእግዚአብሔር ሲመዝነው እግዚአብሔር የሚቀበለው ህይወት ሆኖ መገኘት አለበት። ለዚህ እኮ ነው ማቴዎስ 7 ላይ የሚነግረን በስምህ አጋንንት አላወጣን እንደዚህ እንደዚህ አላወቅኳችሁም ነበር እኮ ያላቸው በሱ ህይወት እሱ የሚያውቀው ህይወት አልነበረም። ሲመዘኑ እግዚአብሔር የሚቀበለው ህይወት አልነበረም፣ አልነበረም። ላንብብላችሁ። የእግዚአብሔርን ቃል ስናነበው ስለሆነ ፈውስ ያለው፣ በቃሉ ስለሆነ መጽናናት ያለው። መጀመሪያ ማቴዎስ 5:20 እናንብብላችሁ። እንደዚህ ይላል፣ እላችኋለሁ ጽድቃችሁ ከጸሐፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግስተ ሰማያት ከቶ አትገቡም። ከማን ካልበለጠ አለ? ከጸሐፎችና ከፈሪሳውያን ጽድቅ ካልበለጠ። ምናችሁ? ጽድቃችሁ። በክርስቶስ ጸድቄያለሁ ብላችሁ የምትሉ ጽድቃችሁ ከማን መብለጥ አለበት? ጸሐፍት ነን ከሚሉ፣ ፈሪሳውያን ነን ከሚሉ ከነሱ ምን ማለት አለበት? መብለጥ አለበት። ሲመዘን በልጦ መገኘት አለበት። እግዚአብሔር የሚቀበለው ህይወት መሆን አለበት። እዚሁ ማቴዎስ 3 ላይ ደግሞ ላንብብላችሁ። ማቴዎስ 3 ከ13 እስከ 16። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገባ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህን ብሎ ይከለክለው ነበረ። ኢየሱስም መልሶ አሁን ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናል አለው። ያን ጊዜ ፈቀደለት ይላል። ጽድቅን ሁሉ ምን ማለት መፈጸም ይገባናል። በክርስቶስ ጸድቄያለሁ ብለን ጽድቅን መጣል የለብንም። መፈጸም ይገባናል። ክርስቶስ እንዳለው ያ ጽድቅ በእኔና በእናንተ ውስጥ መፈጸም አለበት። ጽድቅን የጣለ ትውልድ፣ የእግዚአብሔርን ጽድቅ የተወ ትውልድ፣ ባህሪ የእግዚአብሔርን ጽድቅ የማይገልጥ ባህሪ ያለው ትውልድ እግዚአብሔር መንግስት ውስጥ ስፍራ የለውም። Serious ህይወት ነው። እሱ ክርስቶስ ኢየሱስ ጽድቅን ለመፈጸም እንዲህ መፈጸም ይገባኛል ብሎ ዋጋ ከከፈለ፣ እኔና እናንተስ በክርስቶስ ጸድቄያለሁ ብለን ጽድቅ ወሬ ብቻ ሆኖ የቀረበት ዘመን no። ጽድቅን ልንኖረው፣ ጽድቅን ልንፈጽመው፣ እንደውም ጽድቃችን ሊበልጥ ይገባል። ከማን ሲባል ከጸሐፍትና ከፈሪሳውያን ጽድቃችን መብለጥ አለበት። ግብዞች መሆን የለብንም። የመጨረሻውን ሐሳብ እናገርና ጨርሳለሁ። የጻድቅ ሰው ጸሎት በስራ ሁሉ ይገለጣል፣ ገብቶም ደግሞ ሲጸልይ ውጤት ያለው ነው። ይሄንን ጻድቅ ሰው እንደዚህ በጽድቅ ውስጥ ያለ ሰው የሚጸልየው ጸሎት በእግዚአብሔር ፊት ምን ያለ ነው? ስራን ያለው ነው። ቅድም አንብበነዋል ያዕቆብ ላይ። ያዕቆብ ላይ ስናነበው ጻድቅ ሰው ሲጸልይ፣ እንደውም ከጻድቆች መካከል እኮ አንዱ ማንን ጠቀሰልን? ኤልያስን ጠቀሰልን አይደለ? ኤልያስ ምንድን ነው አለ? ጻድቅ ነውና እሱ ሲጸልይ እንደውም ሰማያቱን ሁሉ ምን አድርጓል? ዘግቷል እኮ፣ ዝናብ እንዳይዘንብ ብሎ ጸልዮ ዘግቷል። በጸለየ ጊዜ አጥብቆ ጸለየ፣ ሰማይም ሰማው፣ ሰማው ሰማይ። ውጤት አለው። የጻድቅ ሰው ጸሎት ውጤት አለው። ለዚህ ነው ጽድቅን እንድናደርግ የሚናገረን። በቅድስናና በጽድቅ ሆነን የማንጸልያቸው ጸሎቶች በእግዚአብሔር ዘንድ ተቀባይነት የላቸውም። ለዚህ ነው ህይወታችን ጽድቅና ቅድስና የሚባለው ነገር ስለተውን ጸላይ የምንፈልገው። እከልዬ ጸልይልኝ፣ እከልዬ ጸልይልኝ። እኔና እናንተ በቅድስናና በጽድቅ ሆነን መመላለስ ስላቃተን እኮ ነው። ብንሆን ኖሮ በእግዚአብሔር ፊት ብንጸልይ የጻድቅ ሰው ጸሎት ኃይል አለው ብለን ለሰው ሁሉ የምንጸልይ የምንማልድ ማላጆች እንሆን ነበር እንጂ ጸሎት አሳዳጆች አንሆንም ነበረ። ጸሎቱ ደግሞ እንግዲህ ብዙ የምናየው ስለሆነ መገለጥ ካለበት ነው የምንጸልየውም የምንሄደውም። ሄደን እንድንጸልይ የሚፈለገው ዲሽ አለው ወይ ብሎ እንደተናገረ፣ ማለት የሰማይ ዲሽ ከላይ የሚስብ አንቴና አለው ወይ፣ ዲሽ አለው ወይ? እዛ ዲሽ ካለው ጋር ነው የምትሄዱት እንጂ አሁን በጓዳ ድፍት ብለው በእግዚአብሔር ፊት 3 ሰዓት 4 ሰዓት የሚጸልዩት ጋራ ጸሎት ስፍራ ማንም አይገኝም። በጻድቅ ሰው ጸሎት የሚደረገው ስራ ውጤት የተገለጠና የታየ ስለሆነ አንደኛው ውጤት ያለው ጸሎት በእነዚህ ነገሮች ይገለጣል። አንደኛው በእግዚአብሔር ተስፋ ላይ የተመሰረተ ጸሎት ነው። ይሄ ጻድቅ ሰው ጸሎት ተስፋ ያደረገው ሁኔታዎችን አይደለም፣ ነገሮችን አይደለም፣ አካባቢን አይደለም። ከሚያየው ከሚሰማው ነገር ወጥቶ በማን ላይ ነው depend ያደረገው? በእግዚአብሔር ላይ ነው ተስፋ ያመቃ። ተስፋው ማን ነው? ተስፋ እያደረገ የሚጸልየው በእግዚአብሔር ላይ ተስፋ የተመሰረተ ጸሎት ብቻ ነው የሚጸልየው። ጴጥሮስ ላይ ሄዳችሁ ማንበብ ትችላላችሁ። ላንብብላችሁ። ሁለተኛ ጴጥሮስ 1:4 ላይ እንደዚህ ይላል፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚህ ክብርና በበጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። ባህሪ ተካፋዮች በተስፋ ቃል እንድትሆኑ ተስፋን ሰጠን። ይሄ በጽድቅ ውስጥ ያለ ህይወት ያለው ሰው ጸሎቱ ሁሉ ማንን ነው ተስፋ የሚያደርገው? እግዚአብሔር ነው። የተስፋ ቃል አለው። የተስፋ ጸሎት ይጸልያል። በተስፋ እንደተሰጠው አምኖ በተስፋ ነው የሚቆመው። ሁለተኛው በእግዚአብሔር ፈቃድ ላይ የተመሰረተ ጸሎት ነው የሚጸልየው። በዘፈቀደ ዝም ብሎ አይጸልይም። የእግዚአብሔር ፈቃድ የተሞላበት በእግዚአብሔር ፈቃድ ውስጥ ያለ ጸሎት ነው የሚጸልየው። አንድ ሴት ሁሌ ማነሳ ሴት አለች። እግዚአብሔርን ሁሌ ስትወጣ ጌታ ሆይ ንጉሱ ነው የምትለው። ጌታ ንጉሱ ሆይ ልውጣ ፈቃድ ነው ትላለች። አንድ ጊዜ ልወጥቼ ልሄድ ስላለች እንደዚህ ሆንኩኝ አለች። አትሂጂ የሚል ድምፅ ሰማሁ። ይሄ ጋንጩር አሁን ቅዱስ ክርስቲያን ነች ሴትየዋ መሄድባት አለች። እዛው ጋር እንዳልሄድ ይሄ ጋንጩር ሰይጣን ነው ጋንጩር የምትለውና ይሄ ጋንጩር ሀሳብ ነው በኢየሱስ ስም ምናምን ብዬ ተቃወምኩና አለች። ተነስቼ ወጥቼ ሄድኩኝ አለች። ውስጤ ግን እንዳትሄጂ ይለኝ ነበር አለች። ሴትየዋ ጋር ሄድኩኝ አለች። ከገባሁበት ሰዓት ጀምሮ እስከምወጣበት ሰዓት ድረስ አለች የምናወራው ወሬ ሁሉ አለች በቃ ከንቱ ወሬ እንደው የዚና ቀባጠርን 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 እና ለይስሙላ ስንወጣ ልጸልይና ልውጣ ብዬ ጸልዬ ወጣሁ አለች። ልክ ስወጣ ግን አለች መንገድ ላይ ትልቅ ውሻ ጠበቀኝ አለች። እና ውሻው አላስኬድ አለኝ አለች። መንገደኛ ሁሉ ይሄዳል፣ እኔን ግን አላስኬድ አለኝ አለች። ከዛ ቁጭ አልኩኝ፣ እሱን ቁጭ አብሮኝ ቁጭ አለ እና ሰው መንገደኛው ሲያየኝ አለች የኔ ውሻ መስሏቸዋል አለች። እኔ ግን ስነሳ ው እያለ ሊበላኝ አስፈራራኝ አለች። ከዛ ኧረ ንጉሱ ላለሁ አለች። ኧረ ንጉሱ ላለሁ አለች። ከዛ ወደ ልቤ ስመለስ አለች መንፈስ ቅዱስ መውቀስ ጀመረኝ አለች። እንድሄድ ያልፈለገበት ምክንያት ነበረው። አላከበርሽኝም፣ ፈቃዴን አልፈጸምሽም። ከዛ እዛ ቁጭ ብያለች ማንም መንገደኛ ሊረዳኝም አልቻለም አለች። ሰው የኔ ውሻ ነው የመሰላችኋል። እኔ ስነሳ ይጮሃል አለች፣ ሊነክሰኝ ይዘላል አለች። ከዛ ቁጭ አልኩኝና ልክ መንፈስ ቅዱስ ይሄንን ሲናገረኝ ንስሐ መግባት ጀመርኩኝ አለች። እና ከዛ ቁጭ ብዬ አለቀስኩና በእግዚአብሔር ፊት ንስሐ በድያለሁ ጌታ ሆይ፣ ካለ ፈቃድ ካለ ሐሳብህ ነው ወጥቼ ሄድኩት ይቅር በለኝ ብዬ ልክ ንስሐ ገብቼ ስጨርስ ውሻው ተነስቶ ሄደ አለች። ከዛን ጊዜ ጀምሮ አለች የእግዚአብሔር ፈቃድ ላይ የእግዚአብሔር ሐሳብ ላይ ካልሆነ በስተቀር በማንም ምንም የትም ምንም አላደርግም፣ ስበላ እንኳን በፈቃዱ ነው አለች። ሴት ዛሬም በህይወት አለች፣ ሕያው ምስክር ሆና።
ብዙ የእግዚአብሔርን ፈቃድ የምንጥስባቸው ብዙ መንገዶች አሉ። አይመስለንም። አሁን ዝም ብለን ተነስተን ወጥተን እንሄዳለን። መኪና ስላለን እንነዳለን። ገንዘብ ስላለን የሆነ ነገር ገዝተን የምንፈልገውን እናደርጋለን። ግን እስቲ እግዚአብሔር ተጠይቋል ወይ? የእግዚአብሔር ፈቃድ ነው ወይ? እኔ እግዚአብሔር ይህንን እንዳደርግ እግዚአብሔር ይህንን ነገር ይፈልገዋል፣ የእሱ ሀሳብ አለበት ወይ? አንዳንድ የምናደርጋቸው ነገሮች በሰው motive ነው፣ ከሰው በልጠን ለመታየት። አንዳንዶቻችን የምንገዛቸው መኪናዎች ሁሉ፣ የምንኖርባቸው፣ የምናደርጋቸው ነገር ሁሉ ከከልዬ በልጠን አጠገባችን ያለውን ሰው እንቁልልጭ እያለ ለማስቀኛ የምናደርጋቸው ነገሮች ናቸው። እግዚአብሔር አይከብርበትም። እኛ እግዚአብሔርን ፈቃድ እንፈጽማለን ብለን የምንል ሰዎችማ እግዚአብሔር አይደሰትበትም። ለምን ታውቃላችሁ? እግዚአብሔር ማንንም ለማስቀናት፣ አንቺን ለማስቀናት፣ እህትሽን ለማስቀናት፣ ወንድምህን ለማስቀናት የሚያደርገው በአንተ ህይወት ምንም ነገር የለም። ፈቃዱን በምናደርግበት ጊዜ ላንብብላችሁ ስለ ፈቃዱ። በጣም የምንወደው ጥቅስ አለን አይደለ? ሮሜ 12 ላይ፣ ሮሜ 12:2 ላይ፣ ሮሜ 12 ላይ የሚነግረን ቃል ሁላችን የምንወዳት ቃል ነች። ለአንዳንዶቻችን የምትከብደን፣ ለአንዳንዶቻችን ደግሞ እምነት። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈተናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ደመደመው። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ለምንድን ነው ይሄን ያለው ሲባል የእግዚአብሔር ፈቃድ በዚህ ዓለም ምኞት ውስጥ ባለመታደስ ውስጥ የሚመሆን ስላይደለ። የእግዚአብሔር ፈቃድ በጎ ነው፣ ደስ የሚያሰኝ ነው፣ ፍጹም ነው። ነገር ግን ምን በሉ፣ ይሄንን ደግሞ ፈትናችሁ እወቁት። በዚህ ዓለም ውስጥም ምንም የሆነ ነገር ደስ የሚያሰኝ ነገር ስላለ፣ በእግዚአብሔር ፈቃድ ውስጥ ደስ የሚያሰኝ ነገር እንዳለ፣ በጎ ነገር እንዳለ ሁሉ፣ ፍጹም የሆነ ነገር እንዳለ ሁሉ፣ ዓለም ደግሞ የምታቀርበው ነገር፣ አሸማምራ የምታቀርበው ነገር አለ። በጎ የሚመስል፣ ደስ የሚያሰኝ የሚመስል፣ ስታዩት ዘላለማዊ የሚመስል ግን አይደለም እኮ። ፈትናችሁ ፈትናችሁ እወቁት። ደግሞ የሚፈተነው ደግሞ በዚህ ዓለም አይምሮ በመሆን አይደለም፣ በመታደስ ነው። የእግዚአብሔር ፈቃድ እኔ ስሜቴን ምኞቴን ለማድረግ የምናደርገው ነገር አይደለም። ከዛ የተለየ ነው። ሮሜ 8ንም ሄዳችሁ ማንበብ ትችላላችሁ። ሮሜ 8:28 ላይ ላንብብላችሁ። እንደዚህ ይላል፣ እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን አለ። እግዚአብሔር ምን ላላቸው? እግዚአብሔርን ለሚወዱ። ይህንን ሐሳብ ብዙ ጊዜ በቃ ነገር ሁሉ ለበጎ ነው፣ እግዚአብሔር ለበጎ እንደሚያደርግ፣ ግን እኮ የሚሆንላቸው ለበጎ የሚሆንላቸው እነማን ናቸው ሲባል እግዚአብሔርን ለሚወዱ ደግሞ እንደ ሐሳቡ ለተጠሩ ሰዎች ብቻ ነው። ማንም ነገር ሁሉ ለበጎ ይቀየርልኛል፣ በቃ እግዚአብሔር ነገርን ለበጎ ይቀይራል ብሎ ቢያስብ ውሸት ነው። እግዚአብሔርን ትወደዋለህ። እንደ ሐሳቡ ነው ያለው፣ እንደ ፈቃዱ ነው ያለው፣ እንደ ምክሩ ነው ያለው። ለአንተ ምን ይሆንልሃል? ነገር ሁሉ ለበጎ ይሆንልሃል። የመጨረሻው በክርስቶስ ስም የሚደረግ ጸሎት እግዚአብሔር ዘንድ ተቀባይነት አለው። የጻድቅ ሰው ጸሎት ጸሎት ብቻ ሳይሆን በክርስቶስ ስም መጸለይ አለበት። የብዙ ሰዎች ጸሎት በእመቤታችን ሆኗል፣ በመላእክቶች ሆኗል። አሁን ደግሞ ወደኛ አጥቢያ ደግሞ ሲመጣ ደግሞ ወደኛ ሲመጣ ደግሞ በነብይ ከልዬ ሆኗል፣ በከሊት ሆኗል። ደግሞ ተቀይሮ ደግሞ በክርስቶስ ስም መሆኑ ቀርቶ ደግሞ በ apple ሆኗል፣ በዘይት ሆኗል፣ በውሃ ሆኗል። ይሄ ሁሉ አይሰራም፣ በእግዚአብሔር ዘንድ ተቀባይነት የለውም። በክርስቶስ ኢየሱስ የሚጸለይ ጸሎት ብቻ ነው በእግዚአብሔር ፊት ምን ያለው ተቀባይነት ያለው። ለዚህ ነው ጌታ ኢየሱስ ክርስቶስን በዮሐንስ ላይ የነገራቸው፣ ዮሐንስ 14 ላይ በስሜ እስካሁን ምንም አልለመናችሁም አይደለ? ጸልዩ አሁን ታገኛላችሁ። ለምን? በክርስቶስ ስም የሚጸለይ ጸሎት ብቻ ነው እግዚአብሔር ተቀባይነት ያለው። ላንብብላችሁ የዮሐንስን ወንጌል። ቃሉ አንዳንዶቻችሁ ቃል ስለማታነቡ ማለት ነው፣ መጽሐፍ ቅዱስ ስለማታነቡ እኛ እጃችን ላይ ያለውን መጽሐፍ ቅዱስ እናንብብላችሁ። እኔ ወደ አብ እሄዳለሁ፣ አብ ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። በስሜ የምትለምኑትን ሁሉ አደርገዋለሁ። በክርስቶስ ስሙ ብቻ በቂ ስለሆነ ዘይት አያስፈልገው፣ ውሃ አያስፈልገው፣ apple አያስፈልገው፣ ፍራፍሬ አያስፈልገው፣ ምንም አያስፈልገው፣ ዶሮ አያስፈልገው፣ በግ አያስፈልገው፣ በሬ አያስፈልገው። ስሙ ራሱ በቂ ስለሆነ በቂ ነው ስሙ። የኢየሱስ ስም በቂ ነው። ለሰማይም በምድርም ሁሉ የተሰጠ ታላቅ ስም። ይሄ ስም ብቻውን በቂ ነው። በዚህ ስም ለምኑ። በክርስቶስ ኢየሱስ ስም ለምኑ። አማላጅ አትፈልጉ። በእመቤቴ፣ በመገር ቤቱ፣ በአርባ አራቱ ታቦት በምናምን አትለምኑ። በኢየሱስ ስም ብቻ ለምኑ።
ይሄንን ያላቸው። አይበቃንም? አማላጅ ፈለግን እኮ ብዙ። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ አለ። እንዲደረግልን አይደለም የምንፈልገው? የምንጸልየው ጸሎት ቅድም ብያችኋለሁ። ማቴዎስ ላይ ሉቃስ ላይ እንዳነበብኩላችሁ ለምኑ ፈልጉ ያለን ጌታ የምንፈልገው የምንለምነው ለማግኘት አይደለም፣ እንዲደረግልን አይደለም የምንፈልገው? ማናቸውንም ነገር አለ በስሜ ብትለምኑ፣ እርግማንን አላልኩኝም፣ ቁጣን አላልኩኝም፣ ክፋትን አይደለም፣ በቀልን አድርጉልኝ ምናምን ምናምን አይደለም። የቅድስናና በጽድቅ የሚደረገውን ጸሎት ስንጸልይ፣ በእምነት የምንጸልየው ጸሎት ሲጸለይ በክርስቶስ ኢየሱስ ስም በምንጸልይበት በማናቸውም ነገር ላይ እግዚአብሔር በስሙ በሚደረገው ነገር አሜን ብሎ ይቀበለዋል። ጽድቅ የሌለው፣ ቅድስና የሌለው፣ እምነት የሌለው ጸሎት እግዚአብሔር ዘንድ ተቀባይነት ስለሌለው ሄዳችሁ ማንበብ ትችላላችሁ። ምዕራፍ 15ን እንዲሁ 16 ቁጥር 16ን፣ ምዕራፍ 16ን ከ23 እስከ 27 ሄዳችሁ አንብቡት። ጌታ ኢየሱስ ክርስቶስ በስሜ ብትለምኑ፣ በስሜ ብትለምኑ፣ በስሜ፣ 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 ስሜና ዘይቱን፣ ስሜና apple ኡን፣ ዘይትን፣ ስሜና ውሃውን፣ ስሜና ምናምን አላለም። ስሜ ብቻ፣ በስሜ ነው ያለው። ክብር ለጌታ ይሁን። ዘንድሮ የሚቀላቀለውን ሁሉ ነጥለን እናወጣዋለን። ከኢየሱስ ስም ጋር የሚቀላቀለውን ሁሉ እናወጣዋለን። ለምን ሲባል በስሙ ስለተቀደሰው እግዚአብሔር፣ ስሙ ይቀደስ ብለን የጸለይንለት እግዚአብሔር፣ በእግዚአብሔር ፊት ስትጸልዩ ስሙ ይቀደስ ብላችሁ አይደል ጸልዩ የተባለው? ስሙን የሚያረክሰውን ነገር እንቃወማለን። ምን ማለታቸው እንደሆነ ታውቃላችሁ? ኢየሱስና plus something፣ ኢየሱስና የሆነ ነገር፣ የሆነ ነገር በናዝሬቱ በኢየሱስ ስም የፈረሰ ይሁን። ኢየሱስ ስሙ ብቻ በቂ ነው። ስሙ ብቻ። ከዚህ ውጪ ሌላ ነገር ኮተት ነው። ሌላ ነገር ቅራቅንቦ ነው። ሌላ ነገር በእግዚአብሔር ዘንድ ተቀባይነት የለውም። ለምን እንደሆነ ታውቃላችሁ? ኢየሱስ ብቻውን ነው መስቀል ላይ የተንጠለጠለው። ያ ደግሞ በቂ ነው። Basket ሙሉ fruit ይዘው በጉባኤ መካከል ለሚዞሩ አገልጋይ ነን ባዮች እግዚአብሔር ይቅርታ ምሕረትን ያድርግላቸው። በእውነት ነው የምላቸው። ምን ማለት እንደሆነ ታውቃላችሁ? ስሙ በቂ አይደለም። ከስሙ ጋር ይሄን ስትወስዱት ነው የሚሆነው። ሆስፒታል ሄዳችሁ ዶክተር ሕክምና አድርጎላችሁ ይህንን ይህንን ጨምራችሁ ውሰዱ። ሰሞኑን እንደዛ ሆኛለሁ። Iron ኤ low ሆኖ በጣም iron ሽ low ነው እና የ iron tablet ሰጡኝ እና ከ iron ጋር ይሄን ጨምረሽ ውሰጂ፣ ይሄንን ጨምረሽ ውሰጂ፣ ይሄንን ጨምረሽ ውሰጂ፣ ብዙ ነው በቃ የሰጡኝ። አመጣሁ ታየሁትና ይሄ ሁሉ አሁን iron ሽ low ነው ብለውኛል። ያስገረመኝ ነገር ልንገራችሁ። Iron ሽ በጣም low ነው፣ ስለዚህ እንደውም ደም ሁሉ መሰጠት አለበት ብለው ከእጄ ላይ ቀድተው የወሰዱት ስድስትና ሰባት፣ የመጀመሪያ ቀን ስድስት ብልቃጥ ጠርሙስ ወሰዱ። ደምሽ low፣ iron ሽ low ሆኗል፣ ደም የለሽም እያሉኝ መልሰው ደሜን ይቀዳሉ አልኩኝ። እንደገና ሁለተኛ ጊዜ ሲሄድ ደግሞ አራት ብልቃጥ ጠርሙስ ነው። ያስቃል አይደል? I'm serious፣ በጣም ነው የገረመኝ ለራሴ ማለት ነው። እነዚህ ሰዎች የሚሰሩትን አያውቁም። በእውነት ነው የምላቸው። ልክ እንደዚህ የክርስቶስ ኢየሱስ ስም ብቻውን በቂ ነው። ከዚህ ጋር ጨምራችሁ ይሄንን ጨምሩ፣ ይሄንን ጨምሩ፣ ይሄንን ጨምሩ፣ ይሄንን ጨምሩ እያሉ ይጨማምሩላቸዋል። Basket ሙሉ fruit ይዘው አሁን መሮጥ በእግዚአብሔር ሕዝብ ጉባኤ። ለነገሩ የእግዚአብሔር ሕዝብ ጉባኤ ለማለትም ይከብደኛል። ለምን ታውቃላችሁ? መንፈስ ቅዱስ የሌለበት ጉባኤ የእግዚአብሔር ጉባኤ ለማለት ከባድ ስለሆነ አይመቻችሁም፣ ደስ አይላችሁም። ግን እውነቱ ይሄ ነው። ኢየሱስ ብቻውን በቂ ስለሆነ፣ ኢየሱስ ብቻውን በቂ ነው። አነበብኩላችሁ አይደለም? ማናቸውንም ነገር በስሜ ብትለምኑ። ብዙ ዘመን ነቢያቶች ጋር ሮጥን፣ ብዙ ዘመን እነሱ plus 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 ሰጡን። ጸሎት ፈልጌ ከዚህ ደወልኩኝ አለች ጓደኛዬ። ደወልኩኝ፣ እስቲ አንድ ነብይ አለ አሉኝና እስቲ ጸልይልኝ ብያልኩ ደወልኩለት። ለ ministry ይሄን ያህል support አድርገሻል ወይ? ይሄንን ያህል ገንዘብ ከከፈልሽ ነው ምጸልይልሽ። ምን ማለት ነው? ኢየሱስን plus ይሄንን ገንዘብ ስትጨምሪ ነው ጸሎቱ የሚሰራው። በናዝሬቱ በኢየሱስ ክርስቶስም ውሸት ነው። ኢየሱስ ብቻውን በቂ ነው። ኢየሱስ ብቻውን በማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁኝ። እኔ አደርገዋለሁ። ማን? ጌታ። ከ apple ኡ ጋር አይደለም፣ ከፍራፍሬው ጋር አይደለም፣ ከዘይቱ ጋር አይደለም፣ ከውሃው ጋር አይደለም ጉዳዩ ያለው፣ ከስሙ ጋር ነው ጉዳዩ። እግዚአብሔር ከልጁ ከኢየሱስ ክርስቶስ ጋር ነው ጉዳይ ያለው። ስለዚህ ኢየሱስ ክርስቶስ ብቻውን በቂ ስለሆነ ሌላ ነገር አትፈልጉ። እንደውም እንደዚህ ያሏችሁ ቀን ነው በኢየሱስ ክርስቶስ ስም ብላችሁ መራቅ ያለባችሁ። የክርስቶስን እውነት ለመሸፈን ሰዎች እየሮጡ ስላለ ማለት ነው። ሌላው አራተኛው ምን እንደሆነ ታውቃላችሁ? በመንፈስ ቅዱስ ማንነት ውስጥ የሚደረግ ጸሎት ነው እግዚአብሔርን ደስ የሚያሰኝ። በመንፈስ የሚጸለይ ጸሎት ከስጋ ውጭ ስለሆነ፣ በአይምሯችሁ ያሰባችሁ ስላይደለ። ላንብብላችሁ ሮሜ 8ን፣ ሮሜ 8ን ከ25 እስከ 26 እንደዚህ ይላል። የማናየውን ነገር ተስፋ ብናደርግ በትዕግስት እንጠባበቃለን። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባ አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልዳልና። መንፈስ ቅዱስ ራሱ በመንፈስ የሚደረግ፣ በመንፈስ ማንነት ውስጥ የሚደረግ ጸሎት እግዚአብሔር ይቀበለዋል። እኛ አናውቅም። መንፈሳችን ደግሞ ምናልባት ደካሞች ልንሆን እንችላለን። ያንን ሁሉ ድካማችንን የሚያስረሳ የእግዚአብሔር መንፈስ አለ። አንዳንድ ሰዎች የመንፈስ ቅዱስን ምልጃ ወይም ደግሞ የመንፈስ ቅዱስን መቃተት ከልሳን ጋር ብቻ ያያይዙታል። ግን እኮ አይደለም፣ አይደለም። በልሳን ብቻ ዝም ብለህ ስለጸለይክ መንፈስ እየማለደ ነው ማለት አይደለም። አንዳንድ ጊዜ አፍ ቃል ሳይወጣ፣ ልሳን ሳይወጣብህ ራሱ መንፈስ ቅዱስ ህይወትን እየሰራ ያለበት ጊዜ አለ። ከወንጌላዊ ጋር አብረን ስለ መንፈስ ቅዱስ እንቀርባለን ብለን እናስባለን። ስለ ልሳን በተለይ በዚህ ዘመን ልሳን የሰው ቋንቋ ነው ብለው የሚናገሩ ሰዎች ስላሉ፣ የሰው ቋንቋ ከሆነ ለምን ቋንቋ ትምህርት ቤት ገብተን አንማረውም? መሞላት ምን ያስፈልጋል? መጠመቅ ምን ያስፈልጋል? አፍ አውጥቶ በጆሮ የሰማሁትን ነው የምነግራችሁ። የሰው ልሳን እኮ የሰው ቋንቋ ነው አለኝ። What? የሰው ቋንቋ ከሆነ ለምን ቋንቋ ትምህርት ቤት ገብተህ አትማርም? ለምን ቋንቋ ትምህርት ቤት ገብተን፣ ለምን አረብኛ፣ ለምን ሄደን ፈረንሳይኛ፣ ለምን ጀርመንኛ አንማርም? የሰው ቋንቋ ከሆነ ልሳን ከላይ ለምን መቀበል ፈለግን? ልሳን የሰው ቋንቋ ቢሆን፣ መንፈስ ቅዱስ የማይሰጠው፣ የማይሞላው፣ የማያጠምቀው ከሆነ፣ እኔና እናንተ በሰው ቋንቋ ከሆነ ለምን ቋንቋ ትምህርት ቤት ገብተን አንማረውም? ይሄንን ሐሳብ ይዘን እንመጣለን እግዚአብሔር ቢፈቅድ። ልብን የሚመረምር የመንፈስንም ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ማን? መንፈስ ቅዱስ። ስለዚህ በመንፈስ ቅዱስ ማንነት ውስጥ የሚደረጉትን ጸሎቶች እግዚአብሔር ይቀበለዋል። ስለዚህ በመንፈስ ቅዱስ ማንነት ውስጥ እንሁን፣ በሱ ቁጥጥር ስር እንሁን። እንደ ስጋ እያሰብን፣ ደስ ደስ እያለን በስጋ ውስጥ ሆነን ስጋ ምኞቶቻችን ለማርካት ብለን የምናደርጋቸው ነገሮች አናድርግ። የአንዳንዳቻችን ጸሎት ሟርት ስለሆነ ማለት ነው። በእውነት ነው የምላችሁ፣ ሟርት ስለሆነ በመንፈስ ያልሆነ ጸሎት፣ ተነቀል፣ ተቀንጠል፣ ተገንጠል፣ ተገንደስ፣ እንደዚሁን ፍረስ ምናምን ምናምን እንላለን። አቤት ስንት ጊዜ እኛ እንደጸለይነው ጸሎት ቢሆን ኖሮ ዓለም ሁሉ ድምጥማጡ በጠፋ። እኔ ስሜታዊ ስለሆንኩኝ፣ ደስ የሚለኝ ከሚከፋኝ ቶሎ ቶሎ የሚሰማኝ፣ ቶሎ ደስ የሚለኝ ቶሎ የምከፋ ምናምን ስለሆንኩኝ፣ ደስ ሲለኝ ስባርክ፣ ስከፋ የምራገም ስሜታዊ ሰዎች ስሜታዊያን ስለሆንን የምንጸልያቸው ጸሎቶች ሁሉ እግዚአብሔር አሜን አሜን እያለ ተቀብሎ የሚፈጽማቸው ቢሆን ኖሮ ዓለም ድምጥማጡ ጠፍቶ ነበር። እንኳን ሰይጣን አይደለም። ግን ልብን የሚመረምረው የመንፈስንም ሐሳብ ምን እንደሆነ ያውቃል። ሁሉንም ስለሚያውቅ እንደ እግዚአብሔር ፈቃድ ስለ ቅዱሳን የሚማልደው ማን ስለሆነ? መንፈስ ቅዱስ ስለሆነ። ልብን የሚመረምረው ያ መንፈስ ቅዱስ ውስጣችንን ስለሚያው ድካማችንን እያገዘ በመንፈስ የምንጸልይ በማይናገር መቃተት የሚማልድልን እሱ ስለሆነ በመንፈስ እንጸልይ። ስለዚህ ሰዎች ጸሎትን ፍለጋ ብዙ መሮጥ አያስፈልጋችሁም። በእግዚአብሔር ፊት ራሳችሁን አዋርዳችሁ በእግዚአብሔር ፊት ቅረቡ። እግዚአብሔር ምናችሁ ስለሆነ? አባታችሁ ስለሆነ። ጸሎት እየተጸለየ ጸሎትን ፍለጋ እከልዬ ሲጸልይ ጠብ አትልም። አሁን የሚሉትን አለ፣ እኔ የምጸልየው ነገር ጠብ አይልም። ተው እባክህ። በጣም አንዳንዴ የምሰማው ነገር ያስቀኝ። እኔ የምናገራት ነገር ጠብ አትልም ይላሉ። ድፍት ነው የሚያደርግ። የኔ አምላክ እንደዚሁ የሚያደርግ አምላክ አይደለም። እሱ የተናገረው እሱ አምላክ ነው እንዴ? ቃሉ ጠብ የማይለው እግዚአብሔር ብቻ ነው ምንም የማይለው፣ ቃሉ የማይለወጠው። መሬት እንደውም ሰማይና ምድር ቢያልፉ ይሻላል ያለው ቃሉ ምንም አይለው፣ ጠብ የማይለው የእግዚአብሔር ቃል ብቻ ነው። ሁሉን ሰርቶ ፈጽሞ የሚያልፍ የእግዚአብሔር ቃል ብቻ ነው። ያንተ ቃል የሰው ቃል ነው፣ የእግዚአብሔር ቃል አይደለም። እውነቴን ነው የምነግራችሁ። አንዳንድ ጊዜ የምንሰማው ከቁጣና ከንዴት ውስጥ እንወጣና እየሳቅን እየቀለድን ምናምን ነው እንዴ ምናምን፣ የእግዚአብሔር ቃል ግን እንደዛ አይልም ብለን እናልፋለን። ምን እናድርግ? ጊዜው ነው። ብዙ ግራ የሚያጋቡ ጸሎቶቻችሁን በእነሱ ብቻ ሲጸለይ የሚሰማላቸው የሚሰማችሁ እግዚአብሔር በእነሱ ሲጸለይ ብቻ። አንድ ደፋር በናይጄሪያ ውስጥ የተናገረው ነገር አለ። እኔ የምጸልየው፣ እኔ የምነካው፣ እኔ እንደማደርገው ነገር ሁሉ ይሆናል ብሎ የተናገረ፣ ራሱን ነብይ ብሎ ያለ ሰው የእግዚአብሔርን ቦታ እኔ እንደው ሰዎች እንደዛ ብለው ሲሉ ምን እንደምል ታውቃላችሁ? የእግዚአብሔርን ቦታ እየተጋፉ ነው ያሉት ነው የምለው። በእውነት ነው የምላችሁ፣ የእግዚአብሔርን ቦታ እየተጋፉ ነው። ስለዚህ ነው እድል አንሰጣቸውም። የእግዚአብሔር እውነት፣ እግዚአብሔር ጌታ ኢየሱስ ክርስቶስ እንዳለው ቅድም ሉቃስ ላይ እንዳነበብኩላችሁ ስትጸልዩ እንዲህ ብላችሁ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ብላችሁ ጸልዩ። በቃ የሚያስፈልጋችሁ ነገር አለ። እዚህ ጋር እንደውም እኮ ሲነግረን የዕለት እንጀራችንን ስጠን ብላችሁ ስትጸልዩ ራሱ እንደ ፈቃዱ በምንጸልይበት ላንብብላችሁ ሉቃስ 11፣ እሱን አንብቤ ጨርሳለሁ። ሉቃስ 11 እንዲህ አላቸው፣ ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንንም ይቅር በለን እኛም ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን። እንዲህም አላቸው፣ ከእናንተ ማናቸውም ወዳጅ ያለው በእኩለ ሌሊት ወደ እሱ ሄዶ ወዳጄ ሆይ ሶስት እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝምና ይላልን? ያውም የው ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቼም ከኔ ጋር በአልጋ ላይ አሉ፣ ተነስቼ ልሰጥህ አልችልም ይላልን? እላችኋለሁ ወዳጅ ስለሆነ ተነስቶ ባይሰጠው እንኳን ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። እኔም እላችኋለሁ ለምኑ ይሰጣችኋል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችኋል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል። ወርዳችሁ ስታነቡት አባት ለልጁ የሚያስፈልገውን ነገር ሁሉ ያደርጋል። ስለዚህ መደምደሚያ የማደርገው በሰማይ የምትኖር አባታችን ሆይ ብላችሁ ስትጸልዩ፣ ስምህ ይቀደስ ብላችሁ ስትጸልዩ፣ ይሄንን ጸሎት ለምኑ ፈልጉ ታገኛላችሁ ያለን ጌታ፣ ለምኑ ይሰጣችኋል ያለን፣ መዝጊያን አንኳኩ ይከፈትላችኋል ያለን ጌታ ሌላ ሶስተኛ ሰው አስለምኑ፣ ሶስተኛ ሰው ይፈልግላችሁ፣ መዝጊያ አንኳኳላችሁ ስላላለን ራሱ አንተ አንቺ ራስሽ ለምኚ ፈልጊ አንኳኪ ስለተባለን እንፈልጋለን፣ እንለምናለን፣ እናንኳኳለን፣ ይሰማናል። ይህንን ስናደርግ ደግሞ በጽድቅና በቅድስና እግዚአብሔርን በመታመን በእውነት እግዚአብሔር ይህንን ያደርጋል ብለን በዚህ በእምነት ነው የምንጸልየው። እግዚአብሔር ይሰማናል። አንድ ሰው ለ20ና 40 ሰው ብቻውን ጸልዮ የሆነ ነገር ይቀበላል ይቀበላል ብላችሁ አትጠብቁ። እናንተ የጽድቅን ህይወት ኑሩት። እናንተ የቅድስናን ህይወት ኑሩት። እግዚአብሔር የእናንተን ጸሎት ይሰማል። ይሄ ነው ያለኝ መልእክት። እግዚአብሔር አምላክ ይባርካችሁ። መልእክቱ ከተባረካችሁበት ሌሎች ሰዎች እንዲደርስ አድርጉ። ጸጋ ይብዛላችሁ። እወዳችኋለሁኝ። በርቱ፣ በእግዚአብሔር ጸጋ በርቱ። ጌታ ማንንም አይጥልም። በእውነት ውዥንብር የበዛበት ዓለም ውስጥ ተቀምጠን ብቻውን በክንዱ ያኖርሃል። እንዳትወሰድ እንዳትሰረቅ በጸጋ ቃል ደግፎ ይዛሃል። እወዳችኋለሁ። ተባረኩልኝ። መልካም ጊዜ።